እኔን ስትወልደኝ, so they never actually planned me in a way.
እንደሱ አትበይ።
እኔ I think I was born an entrepreneur የእውነት ለመናገር።
ሁሌም I wonder የኢትዮጵያ gaming industry ምን ላይ ነው ያለውን የሚለውን ነገር።
የ first ሰርቼ ያገኘሁት ገንዘብ የሚመስለኝ የታላላቅ ወንድሞቼን ጫማ ጠርጌ የተከፈለኝ ብር ይመስለኛል።
እስቲ በመጀመሪያ ጎሚዳ ምን ማለት ነው?
መፍጋት አልፈልግም። ከ scratch ን መጀመር አልፈልግም። We also gamify content and አንዳንድ ደግሞ training ኦች boring ከሚሆኑና redundant ከሚሆኑበት ለሰው እየተጫወተ እንትን እንዲልም የ training content ኦችም gamify ይደረጋል። ከ influencer ጋር እናገናኛቸዋለን። ያንን game promote የሚያደርግላቸው influencer።
ሰላም፣ እንዴት ናችሁ? ሶፋኔት ነኝ ከራይዝ አዲስ። የዛሬዋ እንግዳችን ሰላም ወንድም ትባላለች። የጎሚዳ Solutions ወይም ደግሞ House of ጨዋታ የሚባል የ digital gaming platform መስራችና CEO ነች። ሰላም፣ እንኳን ደህና መጣሽ ወደ ራይዝ አዲስ።
እኔም እንኳን ደህና ቆያችሁኝና እንኳን ስለጋበዛችሁኝ በጣም አመሰግናለሁ።
በጣም ደስ ይላል። ይገርምሻል፣ ለዛሬው episode በጣም excited ነኝ። ለምን ብትይኝ እኔ ድሮ ልጅ እያለሁ video game በጣም የምወድ አይነት ሰው ነኝ። Like ከማሪዮ ጀምሮ ዴቭ አለ፣ Need for Speed፣ GTA፣ በቃ ብቻ እነሱን ስጫወት ነው ያደግኩት እና ሁሌም I wonder የኢትዮጵያ gaming industry ምን ላይ ነው ያለውን የሚለውን ነገር እና ዛሬ አንቺን አግኝቼ ስላዋራሁሽ እና ስለማዋራሽ ደስ ብሎኛል።
Thank you very much. I mean, እንደዚህ አይነት exposure ከነበረሽ ብዙ የምናወራው ነገር ይኖራል ብዬ አስባለሁ። Yeah, እኔም I grew up playing those games. Most probably እንዲያውም ማሪዮን እንደኔ የተጫወተው ያለ አይመስለኝም። Create ካረጉት ቀጥሎ maybe even not then እነሱ ራሱ ላይሆን ይችላል። So yeah, thank you for having me.
አሪፍ። እስቲ ስለ አንቺ አንዳንድ ነገሮችን እናውራና የት አካባቢ ተወለድሽ? ትምህርት ቤት elementary፣ high school፣ ዩኒቨርሲቲ የት አጠናሽ? እንዴት ነበር ቆይታሽ የሚሉትን እናውራ።
Okay, so again ሰላም ወንድም ገብረ መድህን እባላለሁ። ትምህርት በ profession marketing management ነው ያጠናሁት። Graduate ያደረኩት ከዩኒቲ ዩኒቨርሲቲ ነው። Prior to that 12ኛ እንደጨረስኩ 5 ኪሎ chemical engineering ተመድቤ ነበር። አመት ከምናምን ተምሬያለሁ። ከዛ ተጫርኩኝ። So withdraw ሞልቼ ወጣሁ and then አልተመለስኩም ወደዛ because I never liked chemistry, to be honest። ያው ያኔ በእንትን ነው የምትመደቢው የነበረው።
ራሱ መንግስት ራሱ።
Civil engineering ቢሆን ኖሮ I would've, I guess, ብቀጥልበት ይመስለኛል because family ም construction ላይ ስለነበሩ, but chemical engineering was not my እንትን። So ዩኒቲ ዩኒቨርሲቲ marketing ነው የተማርኩት። So የተወለድኩት እዚሁ አዲስ አበባ Old Airport ሰፈረ ገነት የሚባል አካባቢ ቫቲካን ጋር የተወልጄ ያደግኩት። እዛ አካባቢ elementary ነው፣ ያው kindergarten SOS ነው የተማርኩት እዛው፣ and then አጋዚያን የሚባል elementary, then ሉሲ፣ ከዛ ደግሞ high school ደግሞ የነገው ሰው የጨረስኩት። Yeah, የትምህርት እንትኔ ይሄ ነው።
ምን አይነት ልጅ ነበርሽ ስታድጊ? ይሄ ጸበኛ ልጅ ነበርሽ? Outgoing ነበርሽ? እንዴት አይነት ልጅ ነበርሽ?
Wow፣ አሁን እንግዲህ arguable የሆነ ነገር ነው የሚሆነው የሚሰሙት audience ኦች ላይ፣ especially family። እኔ በጣም ጨዋ ልጅ እንደሆንኩ ነው የማውቀው።
ወይ family እንግዲህ የሚለውን ሰማል።
Yes, but so I'm the youngest of eight እና በጣም gap አለን። ረስተው መውለድ ያቆሙ መስሏቸው my mom menopause የደረሰች ነው የመሰላት እኔን ስትወልደኝ፣ so they never actually planned me in a way.
እንደሱ አትበይ።
No, ያሉት ብለውኝ ነው አይደለሁም።
I'm sure አሁን በጣም proud እንደሆኑ ዞሮ ዞሮ።
ማለት ነው። My dad ነፍሱን ይማረው on his deathbed እያወራ እኔ ነኝ ያስታመምኩት የነበረው። He was like very lively እንትን እስኪል ድረስ እና ሳስታመመው ነው እንኳንም ተወለድሽ ላትወለጂ ነበር እኮ ነገር ብሎኛል። So yeah.
My God, ደስ ይላል። እውነቴን ነው።
ፈጣሪ የተመሰገነ ይሁን። So my mom እንግዲህ እንዳልኩሽ I'm the youngest of eight እና በጣም gap አለን ከእኔ በላይ ያሉት እና እንደ only child ነገር ነው ያደግኩት። እነሱ ደርሰውልኛል። So they believe they spoiled me ነገር because ሁሉም ደርሷል ያው እና እኔም resource ኤን በጣም ነው የምጠቀመው። ዛሬ አንዱን ስጠይ ከጠየቅኩኝ አባቴ ከሆነ ነገ እናቴ ናት፣ ከዛ ወንድሞቼን ምናምን፣ ለአንዱ ለምግብ ከጠየቅኩ አንዱ transportation፣ አንዱ ለልብስ።
All around በቃ covered ነበርሽ ሙሉ።
I am all around covered and ግን ጨዋ ነኝ ብዬ ነው የማስበው። ያን ያህል Outgoing አልነበርኩም። ካምፓስ ስገባ ትንሽ I had my own rebellious የሆነ journey, so yeah.
ደስ ይላል በጣም። ከጎሚዳ በፊት አንዳንድ ስራዎች፣ የተለያዩ ስራዎች እንደሰራሽ አንብቤ ያለው እና ለምሳሌ marketing ላይ የሰራሻቸው ስራዎች ብዙ አሉ። Currently ደግሞ urban agriculture ም ላይ ትሰሪያለሽ እና እስቲ ምን ምን ስራዎች ላይ ሰርተሻል ከጎሚዳ Solutions በፊት?
እነዚህ እኔ I think I was born an entrepreneur። የእውነት ለመናገር በጣም ብዙ ስራዎች ከቤት ጀምሮ ብዙ ነገሮችን ሞካክሬያለሁኝ። የ first ሰርቼ ያገኘሁት ገንዘብ የሚመስለኝ የታላላቅ ወንድሞቼን ጫማ ጠርጌ የተከፈለኝ ብር ይመስለኛል። So ክረምት ክረምት ይፈቀድልን ነበረ። ራሳቸው ነው ብሩሹንም ቀለሙንም ይገዙታል። የእኔ ታላላቆች immediate ያሉት እሱን ይሰሩ ነበር። So እኔ ዝም ብዬ የቀጠልኩበት ነገር ይመስለኛል። ብዙ እንትን ማስታውሰው vivid memory አይደለም፣ ግን that's most probably the first money that I made ሰርቼ። ከዛ ሁለተኛ የሆነ ዘመድ ቤት መጣና ዶሮ ገዛልኝ፣ ሴት ዶሮ። ሰፊ ግቢ ነው የነበረው ቤቱ፣ ያው የድሮ ቤቶች እንትን። ከዛ እህቴ ደግሞ በቃ አብረን እናርባ፣ እኔ ወንድ ገዛለሁ አለች ማለት ነው። ከዛ ገዛች እሷ ወንድ ዶሮ። Taking care of የምታደርገው my mom ናት። We never like ምግብ ሰተን አናቅም ወይ እንቁላሉንም ለቅመነው አናቅም። ግን
ብቻ ዶሮቹ ቤት ውስጥ እንዲኖሩ ትፈልጋለች።
አሉ፣ ጥግ ላይ የሆነ እንትን ሰርቪስ ውስጥ ይኖራሉ። Cage ም አልተሰራላቸውም። በቃ እንቁላል በደንብ ነው የምትጥለው የተገዛችልኝ ዶሮ። እና ከዛ my mom ታበላለች፣ ታበላቻለች። ካሳቀፈቻቸውና ከተወለዱ አትገዛንም። እንቁላል ግን ትገዛን ነበር። የእኛ ናቸው ተለቅሞ ይሄን ያህል እንቁላል አላችሁ ትለናለች። እና ቁርስ እንቁላል።
ሳትለቅሙ ማለት ነው። ሳትለቅሙ ነው ግን።
ምን ያህል እንደሆነም inventory ውንም እኛ እንይዘውም ና ግን she was honest enough to tell us ይሄን ያህል እንቁላል አላችሁ። ከዛ ትገዛናለች ለራሳችን። ምሳ ምን ይቋጠርላችሁ? እንቁላል፣ ቁርስ እንቁላል፣ ሶስት እንቁላል እንድንበላ ገንዘቡን እንድናገኝ ማለት ነው። እና that was the second እንትን እና it kind of የራሱ የሆነ እንትን አለው። የእውነት የኛ የምንለው ነገር አለ። አንዳንዴ እዛው ምግብ ተገዝቶበታል ትለናለች ምናምን፣ understand እያደረግ ይሄ ማውራሽ probably was 7, 8, 9 ምናምን ነው። ከዛ ትንሽ ካደግኩ በኋላ ፊልም አከራይ ነበረ። ለእንትኖች አይደለም አከራየው፣ ለፊልም አከራዮች። I had access ለ VHS movie ዎች፣ especially የዲዝኒ movie ብዙ ነበሩና እኔም ወንድሞች የሚያመጧቸውን VHS ኦች ለሚያከራዩ ሰዎች ሰጠውና duplicate አድርጎ ዋናውን ይመልስልኛል፣ duplicate አድርጎ ያከራየዋል። ና ያኔ በ10 ብር ሶስት እንከራያል ነበረ። እኔ አንዱን በ10 ብር ነው የምሰጠው because like I understood እንትን።
የሚገርም ነው ግን በዛ ኤጅ ራሱ ይሄን ማሰብ።
Yeah, I think ያኔ እንኳን 10 ቤቶች ውስጥ ምናምን ገብቻለሁ። That was a solid money, to be honest። 10 ብር በዛ ሰዓት እንትን Queen's Burger I think 15 ብር ምናምን ነበር። So በደንብ በርገር በሁለት እንትን በደንብ ከነለስላሳው እንትን ያደርጋል። So I was like loaded ነገር። So that's በዛ ሰዓት ስሰራ ምሰራው የነበረና ገንዘብ ማገኝበት means። ከዛ በኋላ photocopy machine ቤት ነበርና ለሰዎች ፎቶኮፒ ያደርግ ነበረ።
ተቀጥረሽ ነው?
ቤት አለና ለሰዎች ፎቶኮፒ ያደርግላቸዋለሁ and I get my እንትን፣ including my dad። የኔ ነው ፎቶኮፒ፣ ለኔ ነው የተገዛው፣ ወንድሜ ነው የገዛልኝና ፎቶኮፒ ሲፈልግ my dad ራሱ he pays and photocopy ይደረግለት።
በዘመድ የሚባል ነገር የለም።
ይቀነስለታል። እኔ እንትኑን ቀለሙ ስንት ብር እንደሚገዛ አላውቅም። የ25 ብር ካርድ ግን አስገዛው ነበር። ይሄ high school story። Yeah, ሁሌ even essay ስጽፍ ምናምን ስለ ቢዝነስ መጻፍ እወዳለሁኝ። Any kind of English essay ስለምታደንቁት ሰው ጻፉ ሲባል imaginary ሰው create አድርጌ I write about ምን አይነት እንትን መጻፍ፣ ምን አይነት ቢዝነስ እየሰሩ እንደሆነ እነዛ ሰዎች እና that's why I admire them ምናምን የሚሉ እንትኖች። So always in my head በቃ ነገሮች እንዴት ነው ወደ ቢዝነስ የሚቀየሩት፣ opportunity እንዴት ነው convert የሚደረገው to something tangible ወደሆነ reward or something monetary wise የሚሆን satisfaction የሚሆን ምናምን የሚሰጠው እንዴት ነው የሚለው ነገር። That's how my brain is wired. I don't know why, to be honest though.
ደስ ይላል በጣም።
Thought process ኡ ይሄ ነው፣ ግን ለምን እንደዛ እንደሆነ አላውቅም።
ለአንቺ ነሽ በቃ።
Yes, this is me.
ደስ ይላል። ስለዚህ አሁን እነዚህ ያሳለፍሻቸው ነገሮች አሁን ላይ ለአንቺ ማንነት even በ professionally ም ሊሆን ይችላል፣ ለአንቺ ማንነት ምን ጠቅሞኛል ብለሽ ታስቢያለሽ?
እኔ easily opportunity notice ማድረግ እችላለሁ ብዬ አስባለሁ። And I can create collaboration easily እኔ ጋር ያለ እና ብቻዬንም መስራት አልወድም። ከዛ ደግሞ some people comment by saying lazy ስለሆንሽ ነው እንትን የምታደርጊው። Yes, መፍጋት አልፈልግም፣ ከ scratch ን መጀመር አልፈልግም እና አንቺ ጋር ካለ እኔ ጋር ካለው ጋር mix ስናደርገው የሆነ ነገር መሆን ይችላል የሚል እንትን ነው ያለኝ፣ outlook ነው ያለኝ towards business and doing business። ስለዚህ that's how I manage my all the እንትንስ ና easily እኔ ጋር አንቺ የሆነ ነገር ስናወራ እሷ ጋር ይሄ ያለ እኮ እና ከኔ ጋር እንዲህ መግጠም ይችላል የሚለውን ነገር ቶሎ notice አደርጋለሁ። ይሄ red car theory ነው የሚባለው። Opportunity ዎችን ሁሌ outlook ሽ ወደዛ ስለሆነ recognize ታደርጊያቸዋለሽ። So I do that እና ይሄ አይነት አካሄዱ ደግሞ ምን ጠቅሞኛል? So that network ኦቼ ሁልጊዜ እንትን እንዲያደርጉ ወደ actual tangible ወደሆነ collaboration turn out እንዲያደርጉ ጠቅሞኛል። በእንደዚህ አይነት ሂደት ስላለፍኩ ማለት ነው።
መሆንም ያለበት እንደዛ ነው። በነገራችን ላይ አንድ ላይ ስትሰሪ ነው የሆነ አሪፍ ስራ ይዘሽ የምትመጪው። ለብቻሽ አንድ ሰው ለብቻው መቼስ ሁሉንም ቦታ cover ማድረግ አይችልም።
100%.
በጣም አሪፍ። እሺ፣ አሁን ስለ ጎሚዳ Solutions እናውራ። እስቲ በመጀመሪያ ጎሚዳ ምን ማለት ነው?
ጎሚዳ is nickname of my dad። በጣም ኃይለኛና የማይነካ ሰው ነው የነበረው። And ይሄ በአካባቢ ያሉትንም ሰዎች እንትን አያደርግም፣ support የሚያደርግ and also የሚደርስላቸው፣ የኔ ብሎ የሚይዛቸው ሰዎች እንዳይጠቁ የሚያደርግ ሰው ነው የነበረው ና ኃይለኛ ስለሆነ ጎሚዳ ይሉት ነበረ። እሱ ተወልዶ ያደገበት አካባቢ ማለት ነው። ና and of course የእሱ ከዛ በኋላ ግን በእኔ የማውቀው አባቴ ደግሞ ብዙ ነገሮች attribute ኦች አሉት እሱ። እኔ ደግሞ አባቴን እንደ እንትን የማውቀው እንደ ሰው ሳቀው ብዙ ከእሱ የተማርኳቸው value ዎች አሉ። እነዛ value ዎች ከሰው ጋር collaborate ማድረግ፣ ለሰው መድረስ and also positive የሆኑ outlook ኦች አሉት። ጎሚዳ ላይም ሲመጣ ደግሞ it's platform where ለሁሉም ሰው ምቹ የሆነ space መፍጠር የሚቻልበት ና within the industry of course ነው እና በጣም align አረገልኝ and also እሱን commemorate ማድረግ ፈልጋለሁኝ። That's why called it ጎሚዳ።
ደስ ይላል። Interesting። እስቲ ምን አይነት ስራዎች ነው የምትሰሩት?
ጎሚዳ ላይ so we gamify, it's a gaming platform። እኛ build ማድረግ የምንፈልገው it's platform where users game የሚጫወቱበት ቦታ ነው። Game ኦቹ ምን አይነት ሊሆኑ ይችላሉ የሚለውን ስናይ ደግሞ hyper casual game ኦች ላይ ነው focus የምናደርገው። Hyper casual skilled base እና ይሄ betting፣ ሎተሪ for luck የሚተው ነገር የለውም። Everything is skilled base and fast pace የሆነ game ኦች and play to learn and earn modality ያለው ማለት ነው። እንደዚህ አይነት game ኦችን publish የሚያደርግ platform ነው House of ጨዋታ። So ስድስት pillar ኦች አሉን። ነገር እንግዲህ ሰፋ ይሆናል። አሁን ላይ ገና እያየናቸው ብዙ hypothesis ኦች አሉ። እነሱን validate ለማድረግ እየሰራን ያለ ነው። So the first እንትን platform ኡን build ማድረግ ነበር። House of ጨዋታን build አድርገን so any developer game ካለው first የእንትን process ኡ develop ካረግሽ በኋላ is ወደ customer ማውጣት፣ test ተደርጎ ካለቀ በኋላ ማለት ነው። እና ሲያወጡት user base ለማግኘት የሚሄዱት length አለ። Marketing ብዙ resource ታወጫለሽ ያንን አንድ user ለማግኘት። ያንን user ካገኘሽ በኋላ ደግሞ ያንን game ይጫወታል። Same developer ሌላ game እንደገና ሲሰራ ያንን same user ለማግኘት እንደገና ሌላ አይነት marketing ያስፈልገዋል። Probably ያንን game ተጫውቶ ሲጨርሰው usually በተለይ mobile based የሆኑ game ኦች uninstall ነው የምታደርጊያቸው። So the same user እንደገና ለማግኘት gonna be duplicate of effort። So እኛ የምናደርገው ምንድነው? User base ኦችን retain አድርገን የምናቆይበትን platform፣ ከዛ በኋላ ደግሞ ብዙ game ኦች በአንቺ game የተገኘው user እዛው አለ። እኔም game develop አድርጌ ስመጣ እዛው ይኖራል። So we're building an ecosystem እና community around gaming and we're providing that platform for game developers። ከዛ gaming ሲመጣ ደግሞ በአጠቃላይ hyper casual for entertainment ሰው game ይጫወታል። አንዳንድ ሰዎች ደግሞ game ን ለትምህርት ይጠቀሙበታል። አንዳንድ የ educational contents gamify ይደረጋሉ እና ወደይስ ደግሞ brand ኦችም እንትናቸውን፣ brand ኣቸውን፣ value ዋቸውን፣ color ኣቸውን ለማሳየት gamification እየተጠቀሙ ነው ያሉት። And also content, any kind of content that you wanna message across የምታደርጊበት ቢሆን፣ ልታስተላልፍ የምትፈልጊው space፣ የሆነ space ላይም የራስሽን የሆነ እንትን spot ለመያዝም ስትፈልጊ ሰዎችን engage ለማድረግ gamify ይደረጋሉ። ና we also gamify content and አንዳንድ ደግሞ training ኦች boring ከሚሆኑና redundant ከሚሆኑበት ለሰው እየተጫወተ እንትን እንዲልም የ training content ኦችም gamify ይደረጋሉ። So between the content, game developers፣ ከዛ በኋላ ደግሞ influencers የራሳቸው user base አላቸው። እነሱም የራሳቸው personality አላቸው። So we connect influencers፣ game developers እና users፣ player ኦቹን አንድ ላይ ሊገናኙበት የሚችሉበትን platform ነው build እያደረግን ያለ ነው። So for developers House of Champions የሚባል የ hackathon፣ የ incubation and የ collaboration space እንትን እያደረግ ነው። ፕሮጀክት ና ፕሮግራም ቀርጸናል። ገና unfold እያደረገን ያለው first call June 1 ላይ ነው release ያደረግነው። So far I think ወደ 30 ምናምን የሚሆኑ ሰዎች apply አድርገዋል። And within that እንትን የ hackathon ፕሮግራም፣ hackathon አይደለም actually፣ bootcamp/hackathon training ይወስዳሉ፣ game develop ያደርጋሉ and then እኛ platform ላይ publish ይደረጋል። Already ወደ 7,000 የሚሆን user base አለን። አሁን ትንሽ churn አለው because ትንሽ ቆይቷል publish ካረግንበት። ግን ከዛ ደግሞ ከ influencer ጋር እናገናኛቸዋለን። ያንን game promote የሚያደርግላቸው influencer፣ የሚሰሩት content ራሱ እዛ ላይ gamify የሚያደርጉት is ከ brand ኦች ጋር collaborate አድርገን የምንሰራውን ነገር ነው። So brand ኦችም ይመጣሉ፣ እዛው game ላይ promote advertise የሚደረግበትን means create እናደርጋለን። So that means ለ hackathon ተሳታፊዎቻችን right away cash flow ላይ የሚገቡበት፣ product ም ይዘው የሚወጡበትን platform build እያደረግን ነው ማለት ነው። And so those six pillars እዚሁ እንትን ላይ ነው revolve የሚያደርጉት።
አንድ ላይ። አሁን currently ለ user ኦች available የሆኑት game ኦች ምን ምን ናቸው እና develop የተደረጉት በምን አይነት መንገድ ነው እና character development ም ካለ እሱን ነገር እስቲ ንገሪኝ። ምንን ሀሳብ በማድረግ ነው?
So የመጀመሪያው game in-house ም develop እናደርጋለን፣ ሰው develop ያደረገውንም publish እናደርጋለን። የመጀመሪያው game አሁን deploy የተደረገው in-house develop የተደረገ game አይደለም። የእኛ client is marketing agency company and እነሱ ደግሞ ይሄንን message across youth አስተላልፉ ተብሎ የሆነ message ተሰጥቷቸው ነበር። It's about vaccination and debunking conspiracy theory around vaccination። እና ከዛ outsource አድርገው developer አሰሩ እነሱ። ከዛ እኛ ምንድን ያልናቸው user base ላይ ለመድረስ እንትን ላይ ነው፣ እነሱ Android version app ነበር የሰሩት። እሱን ለሰው download እንዲያደርግ ምናምን እንትን ከምትሉ እኛ publish እናድርገውና can reach certain amount of people ይሄን አይነት በጀት ካለው። So that's የነበረን agreement። Publish አድረግንላቸው የ3 ወር ውል፣ 3 ወር for free because they were the first፣ የ6 ወር publishing እንትን ሰጠናቸው right and also data እንሰበስብላቸዋለን። Meaning ያው እነሱም ማወቅ አለባቸው ምን ያህል ሰው እንደተጫወተ። የራሳቸው data ነው፣ የኛ አይደለም። In fact because game ኡም የነሱ ነው፣ data እንትኑንም የሰሩት ራሳቸው ናቸው። So that's the process። Game ኡ እነሱም client አላቸው። እንደዚህ አይነት message ለእንደዚህ አይነት ሰው አስተላልፉልን ያሉት፣ ያንን criteria ተከትለን እኛ ደግሞ publish አደረግነው game ኡን ማለት ነው። In-house develop ያደረግናቸው ወደ ሶስት የሚሆኑ game ኦች አሉ አሁን after the hackathon release የሚደረጉ አንድ ላይ። እሱ ላይ እንዳልኩ skilled base ነው። ሁለቱ game ኦች የራሳችንን brand gamify የምናደርግበት game ነው። It's about ጎሚዳ የራሳችን ሎጎ እና የራሳችንን anthem የያዘ and also ጎሚዳ Tower የሚባል ደግሞ እንደገና still የራሳችንን እንትኖች color ኦች እና እንትኖች also ግን within the game የማስታወቂያ banner ኦች ምናምን ያሉበት፣ የሌሎችም brand ኦች promote ማድረግ የሚችሉበት to show that እንዴት brand ን gamify እንደምናደርግ ለ audience ኡም ለማሳየት እንዲጠቅመን ብለን የሰራናቸው ናቸው። So yeah, that's the process.
Okay, currently አሁን በ App Store ላይ ይገኛል game ኡ ወይስ ደግሞ በቴሌግራም bot ላይ ነው ያለው? I think.
Yeah, እኛ so አሁን ላይ ቴሌግራም bot ላይ ነው እንትን የምናደርገው።
ለምን እሱ መረጣችሁ? ቴሌግራም bot ን የመረጣችሁበት specific ምክንያት ይኖራል?
Yes፣ አንደኛ ምንድን ነው ይሄ friction ኑ፣ game ከሰራሽ በኋላ ያለው friction ምንድን ነው? ሰውን download አርግ፣ space፣ data፣ የኢንተርኔት ማለት ነው። And also ካደረገው በኋላ ደግሞ uninstall የማድረግ probability ምናምን high ነው። እንደዚህ አይነት ነገሮች ግን already የሚጠቀሟቸው ለሌላ purpose የሚሆኑ ብዙ messenger app ኦች እና መቼም uninstall የማይደረጉ እንትኖች አሉ። አንደኛው እሱ ያንን friction ሪሙቭ ለማድረግ ነው። ሁለተኛው ቴሌግራም currently በጣም ብዙ allow የሚያደርጋቸው በ bot ም ደረጃ ይሁን በ mini app ም ለመስራት ይሁን ወደ super app ነትም አንቺ ራስሽን እዛ within the bot ለመቀየር እና ያንን ነገር ለማድረግ፣ ለ payment, and we wanna also go beyond ኢትዮጵያ። This is the moonshot እንጂ ከዛ Web3 crypto ላይ ያለው እንትን ምናምን ቴሌግራም ላይ really make sense እና opportunity እና እንትንስ are ሰፋ ያሉ ቴሌግራም ላይ። ከዛ ቴሌግራም ላይ ብቻ አይደለም፣ any messenger app ላይ web app ኡን game ኡ web app ኦች ስለሚሆኑ game ኦቻችን እኛ ጋር integrate መደረግ is the plan። ቴሌግራም bot ላይ ብቻ እንገኛለን የሚል እንትን የለውም። ግን አሁን ቴሌግራም bot ነው። ኢትዮጵያ ላይ ደግሞ በጣም ብዙ ነው የቴሌግራም ተጠቃሚ ያለው። And also not only ኢትዮጵያ ላይ፣ እንዲያውም እኛ መሄድ የምንፈልገው is MENA, Middle East and North Africa። እነሱም በጣም high user አላቸው፣ ቴሌግራም user ኦች ናቸው። And ከኢትዮጵያም ይበልጣል user base እዛ ጋር ያለው የሚጠቀመው ቴሌግራም። So yeah, that's why we chose ቴሌግራም።
Currently ምን ያህል user ኦች አላችሁ? ለምሳሌ?
እኛ ወደ 7,000 ነው።
7,000 user?
Yes. በጣም ትንሽ ነው። Push ም አላረግነውም to be honest, because ቴሌግራም potential አለው በጣም። Easily ሰው join ያደርጋል bot ኦች ምናምን ያን ያህል እንትን አይልም እና game ገና publish ስላላረግን ነው እንጂ እሱን push ስናደርገው easily የሚደረሱ ጥሩ number ኦች አሉ። ቻናሎች ታያቸዋለሽ የ news የሚሆን እንትን እንዴት እንደሚሄድ እና friction free ነው። እንደዚህ አይነት user ም ለ acquire ለማድረግ በጣም easy ነው።
Easy ነው። አሁን ለምሳሌ አንድ user አንድ game እናንተ ቴሌግራም bot ላይ መጫወት ቢፈልግ ምን ያህል easy ነው? እስቲ ያለውን process ንገሪኝ። ምንድን ነው የሚያደርገው መጀመሪያ ገብቶ?
ያው bot ኡን join ታደርጊያለሽ and you share your contact ኡን share ታደርጊያለሽ and button ኦች ይመጣሉ። Actually ገና share ሳታደርጊም ይመጣሉ። Play the game፣ language ምረጪ and so on. As simple as like ሁለት button ኦች click ስታደርጊ you're in, you can play, you can share with your friends, leaderboard ሽን ምን እንደምትሸለሚ፣ ስንት አይነት game እንዳለ። So play to earn game ኦች ላይ አንዳንዱ for free ይሆናል፣ አንዳንዱ ከፍለሽ የምትጫወቻቸው game ኦች ይኖራሉ። Easy payment integration ኦች አሉ አሁን ላይ።
ለምሳሌ?
ቻፓ፣ ሳንቲም ፔይ። ቻፓ already ቴሌግራም ላይ እንትን አለው። ሳንቲም ፔይም በ web app ኡ መክፈል ይቻላል። I think ቴሌብርም ይቻላል መሰለኝ። ያው እኛ ገና integrate ያደረግነው ነገር አይደለም እንጂ።
አሁን ለምሳሌ ገንዘብ earn የሚያደርጉበት means እንዴት ነው? አሁን የእናንተን game ሲጫወቱ አንድ ሰው ገንዘብ earn የሚያደርገው እንዴት ነው?
So ገንዘብ earn ሳይሆን reward አለው። So it depends. Game ኡ የእኛ ሆኖ let's say in house develop ተደረገ and ይሄን ያህል ሰው እንሸልማለን፣ ተጫወቱ ይሄንን game አለን for free or paid። ከዛ let's say ከ1 እስከ 10 ያሉ ሰዎች ነው የምንሸልመው። ከ1 እስከ 10 የወጡትን ከሆነ የሚሸለሙ in house create ያደረግነው coin አለ። ያንን ጎሚዳ coin ሰዎች ይሰበስባሉ። Top 10 ሽልማቱን ይሸለማሉ። ከ1 እስከ 10 የሚወጡትን ምንድን ነው የምንሸልመው ነው። It could be prize of money, it could be አሁን እንትን sharp mobile cover, airtime.
የተለያዩ አማራጮች አሉ።
Depending on the game እና ምን አይነት ሰዎች ነው መድረስ የፈለግነው። ያው you need to understand ምን አይነት game ነው፣ ለማን ነው እንትን የምለው የሚለውን እናያለን። የ customer ከሆነ ደግሞ brand ኣቸውን ሊሸልሙ ይችላሉ፣ service ኣቸውን ሊሰጡ ይችላሉ። In kind እንትን ይኖረዋል ማለት ነው ከ user ኡ ጋር። ተጫወቱ ይሄን game፣ ስለ እኔ፣ ስለ company እና ስለ brand ኤ ተማሩ፣ or education ም ከሆነ ይሄንን ትምህርት ተማሩ፣ for free internet service cover አደርግላችኋለሁ፣ የአንድ ወር የአመት ፓኬጅ ገዛለሁ ሊሆን ይችላል ሽልማቱ። So እኛ ግን እንደ game ያው gaming industry ላይ there is this thing called RTP, return to the player። የተለመደው is ከ70 እስከ 90 is the max፣ ግን 85፣ 75፣ 60 ድረስ በጣም ጥሩ return to the player ነው። So ከምታገኚውና ከሚጫወተው ሰው ያ percent ኡ እንደገና needs to go back to the player ማለት ነው። ከፍለው የሚጫወት ከሆነ 60 to 90% ተመልሶ ለተጫዋቹ መሸለም መቻል አለበት። That's በቃ psychologically game industry ላይ የተለመደ RTP እንትኖች ናቸው፣ buffer ኦች ናቸው። So that's how we're gonna roll እኛም እንትን ስንል ማለት ነው።
Game ኦቹ አብዛኛው ጊዜ focus የሚያደርጉት general knowledge ላይ ነው ወይስ የተለየ ምን አይነት game ኦች አሉ?
እንዳልኩሽ ነው ቅድም፣ like አንዳንዱ ትምህርት ይኖረዋል፣ አንዳንዱ it's just simple entertainment. You're just gonna tap tap and scroll miss ምናምን and collect your coins. ከዛ በኋላ you get your rewards. So ሰዎች ለብዙ ነገር ይጫወታሉ፣ ለሽልማት፣ ለ prize፣ ሰዓት፣ ለ leisure time entertainment።
ለ entertainment።
Competition የሚወዱ ሰዎች ደግሞ አሉ። በቃ like they are competitive, like poke አድርጊ፣ you're my friend and እኔና አንቺ እስቲ እንጋጠም።
Compete ማድረግ እንችላለን።
Yes, within one another, like እኔ ነኝ አንቺ ነሽ የበለጠ ስለዚህ general knowledge የምናውቀው፣ general knowledge question ኦች ለሁለታችሁ እንልካለን። የበለጠ እንደዚህ
score የሁለቱም score ይታያል።
Yes, አንቺና ጓደኛሽ battle ታደርጋላችሁ or any kind, any user within the እንትን you can poke and say, "Let's battle within the game." So እንደዚህ አይነትም ፈልገው የሚገቡ user ኦች ይኖሩናል ብለን እናስባለን። ከዛ ግን at end of the day ያው gaming እና ሙሉ ሌሊት ስትጫወች አድረሽ ታውቂያለሽ?
ድሮ አሁን እንኳን ይደክመኛል፣ እንቅልፌን እተኛለሁ እንጂ።
Sure. So one of the RTP እና የ game rule ላይ ምንድን ነው፣ you have to be very careful and cautious about your users. Limit መደረግ ያለባቸው እንትኖች ምናምን ይገባሉ ነው guideline ኦቹ ላይ። ይሄ ሰው በጣም እየተጫወተ ከሆነ ሰዓቱን
Limitation አለ።
Yes, I mean መቀመጥ ያለባቸው እንትኖች አሉ፣ just be very እንትን conservative የሆኑ እንትኖችን ለመውሰድ እና greedy ም ላለመሆን እንደ company። ወጣቶች በተለይ attract ካደረገና ምንም የሚያገኙበት ነገር ከሌለና leisure time ብቻ ከሆነ እያሳለፉ ያሉት entertain እያደረጉ፣ lock መደረግ ያለበት፣ ወደ ተለያዩ ትምህርታዊ ወደ ሆኑ game ኦች መቀየር ያለበት ምናምን እንትኖችን እናስገባለን ማለት ነው game ኦች ላይ። Those are things cautiously የምንወስዳቸው።
በጣም አሪፍ። እንዲሁም next question፣ target market ኣችሁ እናንተ ማን ነው mostly?
ያው ማለት game ብዙ ሰዎች ኢትዮጵያ ውስጥ gamer የለም ማለት niche ነው፣ በጣም ትንሽ ነው ማለት ነው። በተለይ ይሄ puzzle እና challenge ምናምን ያላቸውን game ኦች የሚጫወቱ ሰዎች ትንሽ ናቸው። Mostly the coders themselves ናቸው gamer ኦች፣ ምክንያቱም access ኡም አላቸው፣ gaming laptop ም አላቸው፣ PlayStation ም it's expensive እና gamer የምንለው society አይደለም ኢትዮጵያ ውስጥ ብዙ ያለው። ግን ሞባይል ላይ hyper casual game ኦች የሚጫወቱ ብዙ ሰዎች አሉ። Like Candy Crush ብዙ ሰዎች ይጫወታሉ አይደለ? የእድሜውም እንትን ህጻናትም በጣም ነው አሁን ላይ game ጩጬ ጀምሮ ስልክ ላይ በጣም ብዙ ጊዜያቸውን የሚያጠፉ ህጻናትም አሉ። So እንደዛ ነው gap። Content ኡ አሁን ላይ እኛ personally ከ18 እስከ 55 ድረስ dare I say ሊደርስ ይችላል ብዬ አስባለሁ። አሁን እኛ target በምናደርገው ግን የህጻናት game ም ሰርቶ አሁን ላይ figure out ያደረግነው ነገር አይደለም። ሌሎችን game ኦች lock ማድረግ ከቻለን ለህጻናትም Publish ማድረግ እንችላለን።
ከ18 ዓመት በታች ላሉ
ላሉ የሚሆን game ሆኖ ሌላውን ግን access እንዳያደርጉት ወይ ወላጆች monitor እናደርጋለን የሚል። And if we find, I mean, we never discussed it with my co-founders፣ ግን ካለ እንደዚህ አይነት game ኦችንም የማስገባት እንትን ይኖረን ይሆናል። Publish ወይ የማድረግ ተሰርቶ ከመጣ። ግን ከ18 እስከ 55 is the target audience currently.
Okay, currently በጣም አብዛኛው የሚበዛው ምን አይነት ከየት እስከ የት ያለ እድሜ range ነው?
I think እሱን data collect አላረግንም፣ ግን promote ያደረግንበት ቦታ ዩኒቨርሲቲ፣ ከዛ በኋላ ደግሞ sport fun channel ኦች ላይ ስለሆነ I would say እስከ 30፣ ከ18 እስከ 30 ያሉ ሰዎች ናቸው ብዬ አስባለሁ።
Okay, interesting። አሁን እነዚህን ሰዎች reach ለማድረግ የተጠቀማችሁበት marketing strategy አለ። ይሄ ልክ እንደ tangible እንደሆነ product አይደለም፣ ዲጂታል እንትን ስለሆነ እንዴ በምን way ነው marketing strategy ያችሁን የቀረጻችሁት እና apply ያደረጋችሁት?
So አንደኛው አሁን ላይ ትልቁ እንትን is influencer እንትን፣ ሰው ቲክቶክ ላይ በደንብ time ኡን spend እያደረገ ነው and we can see it, like ጠዋት እሁድ ስትወጪ ጎረቤቶች አቮካዶ ተቀብተው ካየሽ በቃ አቮካዶ trend እያደረገ ነው። And ነገ rosemary ነው ምናምን ተቀብተው ካየሽ oh, rosemary trend እያደረገ ነው ቲክቶክ ላይ፣ right? So የእውነትም influencer ኦች influence እያደረጉ ነው። People are being influenced ቲክቶክ ላይ። So የተጠቀምነው macro የሚባሉ influencer ኦችን not us actually፣ ራሱ marketing agency እንትን አድርጎታል፣ promote አድርጎታል። አንደኛው እሱ ነው። ሁለተኛው ዩኒቨርሲቲዎች ላይም እንትን ተደርጓል፣ BTL ተሰርቶለት ነበረ። ከዛ በኋላ ግን እኛ ደግሞ በራሳችን in-house ምንድን ነው ያደረግነው? ቴሌግራም ቻናሎችን ነው የተጠቀምነው። እዛው ቴሌግራም ነው፣ easily ይገባሉ። ቴሌግራም already እየተጠቀሙ ነው ና ወደፊትም አሁንም ቴሌግራም ቻናሎችን እንጠቀማለን ብዬ አስባለሁ። Of course, again influencer ኦችንም እንጠቀማለን። That's the plan.
በጣም አሪፍ። እንግዲህ አሁን የእናንተ business model እንዴት ነው? እንዴት ነው revenue generate የምታደርጉት?
So የመጀመሪያው people will pay to play። ሰዎችን አስከፍለን እንዲጫወቱ እናደርጋለን።
መጀመሪያ ሲገቡ ምን ያህል ይከፍላሉ? ለምሳሌ ለአንድ game?
Like, I mean, ከ5 ብር እስከ 10 ብር። Seasonal የሆኑ game ኦችና ተለቅ ያሉ reward ኦች ከሆነ ያሉት እስከ 25 ሊደርስ ይችላል based on our plan። 1 ብር የአንድ ቀን game ከሆነ 2 ብር፣ ትንንሽ game ኦች እዛው reward ኡም እንደዛው እንትን ነው የሚሆነው ማለት ነው። Depend ያደርጋል። አንደኛው እሱ ነው። ሁለተኛው brand ኦች user base ስለሚኖር እንትን brand ኣቸውን gamify ለማስደረግ እኛ ጋር ይመጣሉ። So game ኡን የመስራት fee ይኖራል ለ developer ኦች የሚሰጥ፣ in-house ም ሊሆን ይችላል። Collaborate የምናደርጋቸው አሁን collect የምናደርገው ecosystem ላይ House of Champions ላይ የሚመጡት developer ኦቻችን ሊሆኑ ይችላሉ። እሱን ይሰሩታል። That's one fee። ከዛ ሲቀጥል ደግሞ publish የሚደረግበት user base ይሄን ያህል user እናደርስላቸዋለን፣ ይሄን ያህል ጊዜ ይጫወቱታል ተብሎ KPI ይወጣለትና የእሱን ደግሞ የራሱ የሆነ fee ይኖረዋል። That's the second way we can get money። ሌላው again similar to the brands ግን educational content NGOs ማስተላለፍ የሚፈልጉት awareness creation ካለ እነሱ ደግሞ game ይሰራላቸዋል። Again, through that process game ካላቸው ደግሞ እንትን እንላለን። And developers game ይዘው ሊመጡ ይችላሉ። So game ይዘው ሲመጡ ደግሞ የእኛ ecosystem ማለት እኛ build ያደረግነው community ላይ የሌሉ game developers user base እንፈልጋለን ብለው publish ልናደርግላቸው ሲመጡ shared modality ይኖረናል ወይ የ publishing fee፣ ከዛ በኋላ የእነሱ የራሳቸውን business model በ marketing በ advertisement የሚያገኙ ሰውን የሚያስከፍሉ የእነሱ ይሆናል። Or publish ይደረግና user base ኡ አለ፣ እነሱ ከሚያገኙበት business model የራሳችንን ኮሚሽኖችን እንትን የምንልበት ይኖራል ማለት ነው። So that's how የእኛ business model ሊሰራ የሚችለው ና እስካሁንም እንትን ያለው ማለት ነው እንደ ስትራቴጂ ያስቀመጥነው። አሁን publish ያደረግነው ግን game ኡን ሰርተው መጡ። ምንም አይነት business model የለውም። In a sense እነሱም game ኡም ሰውን አያስከፍሉም ወይ advertisement አይሰሩበትም። ግን ለእኛ publish ላረግንበት paid us።
ከተለያዩ company ዎች ጋር partnership አላችሁ አይደል?
Yes.
እስቲ few of them mention ብታደርጊልኝ።
እና በምን አይነት way ነው አብራችሁ እየሰራችሁ ያላችሁት? እንዴት እንዴት ነው እያገዟችሁ ያሉት እነሱ?
ያሉት? Yeah, ቅድም እንዳልኩሽ ነው፣ ይሄ ለብቻ ላለመስራት የምትጀምሪው journey ያለ አይደለ፣ ከ scratch ላለመጀመር and also ይሄ effort ኡም እንዳይደጋገም እና ከዛ ደግሞ አንቺ ጋር የጎደለውን ነገር፣ እኔ I'm not perfectionist። የሆነ የራሴ የሆነ speciality ያለኝ እሱ ላይ እሰራለሁ። ከዛ የማልችላቸው ነገሮችን ለማወቅ ሞክራለሁ፣ ግን I'm not obsessed to be እነሱንም specialize ለማድረግ እንትን አይደለም። If there is a person who's doing it better than anybody else, I would love to collaborate with that person rather than trying to እንትን። So አሁን communication ላይ የሚያግዙን partner ኦች አሉን። Production ላይ ዋንቴክ የሚባል company ጋር recently, especially for House of Champions, collaborate አድርገን ለመስራት partnership እንትን ብለናል። And also እነሱ ራሳቸው ደግሞ ለእነሱም ደግሞ as a brand gamify እያደረግናቸው ነው ያለ ነው። ለእነሱም ደግሞ recently probably ከ hackathon ኡ game ኦች በፊት publish የሚደረግ ለዋንቴክ የሚሆን game እንትን እያደረግን ነው ያለ ነው አሁን። It's a give and take and what can I give and what can I take አይነት ነገር ነው። Not in a very greedy way ደግሞ የ business transaction ለመሆን ብቻ ሳይሆን it's just an act of service ሆኖ እንዴት ነው
ኢንዱስትሪውም ገና እያደገ ያለ ነው እና
Yeah, ገና እየተጀመረ ነው።
ገና እየተጀመረ ነው።
Yes, እኔ ማለት እኔ እንጃ ከሶስት ሰው ውጭ አላውቅም ኢትዮጵያ ውስጥ gaming industry ላይ። ዳዊት ቅኔ Games፣ እፉዬ ገላ ዳግም፣ አብይ እንጫወት ጨዋታ እንጫወት መሰለኝ አይደል?
አብይ እንጫወት I think።
እንጫወት፣ yeah። እንግዲህ እኔ ባለኝ research የማውቃቸው እነዚህን ሶስት ሰዎች ናቸው። ሁለቱ አንድ ላይ ነው ለረጅም ጊዜ ሲሰሩ የነበሩት። በጣም ትልልቅ game ኦች ያውም ውጭ ድረስ የተሸጠ እና publish የተደረገ game ሰርተዋል። በቃ እነሱ ናቸው gaming ሲባል የምታውቂውና የምናያቸው እነሱ ነው እና
እንጂ ሌሎች ብዙም የሉም፣ አይሰማም እውነት ለመናገር።
Yeah, እኔ አሁን እንደዚህ አሁን recently ነው gaming industry ውን join ያደረኩት።
እንዴት ነው ግን join ያደረኩት? በነገራችን
አይደለ the process of how I ended up here. Yeah, we can fast rewind ነገር። So my business journey ልክ ቅድም ያው የህፃንነት ስራው ምናምን እንዳለ ሆኖ ከዛ በኋላ እንትን ጀምሬ ነበረ። ዩኒቲ ዩኒቨርሲቲ ያለው Burger House ነበረኝ። My dad used to own restaurant። ከዛ እቃ ለቃቅሜ ነው ስጠኝ ብየው ነው እንዲህ fryer እንትን ትርፍ ካለ ነገር ሳህን ምናምን። ከዛ $100 አክስቴ መታ ሰጠች። በቃ invest ነው ማድረገው አልኩኝ። I mean, it worked። በዛ ጊዜ ዩኒቲ ዩኒቨርሲቲ ጋር በኮንቴነር በቆርቆሮ የተሰሩ ቤቶች ነበሩ። እሱን ተከራየው። ከዛ እህቴን አሳመንኳት፣ ትንሽ invest አድርጊ አብረሽኝና
አግዥኝ፣
let's do this together። እሷ ደግሞ 22 ጋር ሌላ ሬስቶራንት ና ባር run ታደርግ ነበር። እኔ እንጃ convinced ሆነች። ከዛ she helped me እንትን set up Burger House። እስክመረቅ ድረስ Burger House ኡ ላይ ነበር የምሰራው። ለትምህርት ብቻ መሄድ ሰልችቶኝ ነው to be honest። ከአያት ገርጂ ድረስ ለትምህርት ብቻና ለ marketing ብቻ መሄድ was so boring እና በቃ point እያጣ ሲመጣ በቃ I need to do something። ከዛ እሱ እንትን አደረግን። So ከዛ ምንድን ነው የጀመርኩት? እንደ ማንኛውም ኢትዮጵያዊ እንዳይቀርብኝ እንቁላልም ሸጫለሁ እያስረከብኩኝ።
እሱንማ ድሮም እኮ ሸጠሻል።
ድሮም ሰርቻለሁ፣ ግን የሆነ actual like በስነ ስርዓት በዳማስ ከእንቁላል ከአለማ ፋርምስ የምትረከብ ትልቅ እንትን የነበራት ነበረች። ከእሷ እየተረከብኩ ለሱቆች፣ I think I'm sales person። በቃ ምንም ሱቅ እሄዳለሁ፣ እንቁላል አለን በእንደዚህ ብር ስንት ነው የሚያስረክበው ሰው ብያ ያለሁኝ። ከዛ ትንሽ ሳንቲም እቀንስላቸውና I will ask። ከዛ እንቁላል አስረክብ ነበረ። ከዛ መኪና idle ይሆናል እንቁላሉን ካስረከብን በኋላ። ኦ እንጀራም እናስረክብ ነበረ። እንጀራ ቤት እንትን ነበረን።
ለሬስቶራንቶች፣ ለምግብ ቤቶች፣
ለምግብ ቤቶች፣ ለሬስቶራንት ምናምን። እንጀራ መጋገር አልችልም። እንዴት እንደሚሰፋ አላውቅም። My mom was like ምንድን ነው አሁን እንጀራ መጋገር ማይችል እንዴት እንጀራ ቤት ይከፍታል አለች። It's okay, I will manage አልኩኝ፣ ግን I couldn't። እውነቷን ነው። ከዛ አንድ ቀን ልትመጣ ስታየው በጣም እንትን ነው፣ አብሲቱ ላይ በጣም ሊጥ ተርፏል፣ እዛ ጋር ተደፍቷል።
ትርፉ እኮ ይሄ ነው አለች። ነው ተቀጥረዋል እኮ ነው።
Manage ማድረግ አለብሽ።
የ manage ለማድረግም ምንም አይመስለኝም። ይሄ አሁን አብሲቱ እቃው ላይ ድስቱ ላይ የተረፈው ሊጥ ያን ያህል ይሄ እኮ አምስት እንጀራ ነው፣ በቃ ትርፍሽ እኮ እዚህ ጋር ሄዳ አለችኝ አይታው ማለት ነው። Understood that I couldn't do it because እንዳልኩሽ ነው ማስፋትም አልችልም። እና እሱን እየሰራሁ ግን I was not satisfied at all because ሞክረዋለሁ፣ ይሰራል፣ ገንዘብ ያመጣል። Especially እንቁላል it's like የዶላር ምንዛሬ አይነት ስራ ነው። በሳንቲም ነው የምታተርፊ። አሁን እንኳን ዶላር እንትን ብሏል፣ ግን በድሮ ጊዜ እንደዛ ነገር ነው። ይሄ የሳንቲም ትርፍ ነው፣ ግን It makes sense፣ በቃ ትርፍ አለው በደንብ።
ግን ብዙ ነው።
So ግን it's scalable አይደለም and impactful ም አይደለም፣ እንደ እንትንም የምትይዥው አይደለም። I'm doing this for my community የምትይውም አይነት ነገር አይደለም። እና ከዛ ከመርካቶ ፌስታል ለመርካቶ ፌስታል እንደዚህ አይነት ነገሮች እዛው around FMCG ላይ ሊሰሩ የሚችሉ ነገሮችን በዳማስ ሰራ ነበር። እና ከዛ ግን I was not satisfied at all. I remember የሆነ ረመዳን እንትን ላይ እየጸለይኩ በጣም እያለቀስኩ ነበር። በቃ I'm just, this is not my potential and አነሰብኝ ያለሁበት space, I need more. And ከዛ I think በጣም ከትንሽ ጊዜ በኋላ ቲቪ ያየሁ there was a call out from እንትን ብሉሙን ኢትዮጵያ agritech እንትን አውጥቷል የሚል like join አድርጎ entrepreneur ኦች የሚል እንትን አየሁኝ።
መቼ ነው ይሄ?
2018። ከዛ እሱን እንደዚህ አይነት ነገር እንዳለ ኢትዮጵያ ውስጥ አላውቅም። Entrepreneurship ኮርሶችም ስወስድ እንዳልኩሽ business plan እንጽፋለሁኝ። Even any essay English ሲጻፍ ሲባል I write business እንትን business plans and business ideas. So መመረቂያ የዩኒቲ ዩኒቨርሲቲ ስመረቅ መመረቂያ ጽሁፌን የጻፍኩት ሁለት ነገር ነበር የሰራነው። አንደኛው private army ላይ እና ሁለተኛው ደግሞ fertilizer ላይ ነበር የሰራሁት። So ከዛ የብሉሙን ከኛ በፊት የነበሩ batch ኦች ሁለት batch ኦች ነበሩ። አንደኛው batch ኦች Lions Den ላይ ቀርበው ነበረ። ከዛ Nature for Nature ይባላሉ። አሁን ላይ ብሩክን ታውቂው ይሆናል፣ ስሙን የሚባል ሌላ ፕሮጀክት ይዞ invest ተደርጎበት እየሰራ ነው ያለው በደንብ። የእነሱን pitch አየሁኝ። Lions Den investor ኦች ተቀምጠው የሆነ አራት እንትኖች አራት startup ኦች pitch አደረጉ። እነ ዳንኤል ጋድ I think፣ ከሴት ደግሞ ቤቲ Sole Rebels፣ እነሱ lion እና lionesses ቁጭ ብለው ለ investor ኦች pitch አደረጉ። And idea ብቻ ነው፣ እንዲያውም traction አልነበራቸውም እነዛ ልጆች። ማለት product አላቸው፣ የሆነ ነገር test አድርገዋል፣ MVP አለ ምናምን ብለው ነው pitch የሚያደርጉት። Incubate ተደርገው ነው ብሉሙን ላይ። እና I was so surprised and happy። በቃ ማለት አልገባሽም። I was so obsessed ሳየው ሳየው እንደገና እንዴ idea እንደዚህ አይነት ተቀብሎ ከዛ invest የሚያደርግና ይህን nurture የሚያደርግ space አለ ኢትዮጵያ ውስጥ? To be honest የነበርኩበትም environment እንዳልኩሽ መርካቶ ምናምን ላይ ስለሆነ የውጩንም ያን ያህል notice አድርጌው አላውቅም። Let alone ኢትዮጵያ ውስጥ ያለውን ያው ገና ሳይጀመር ማለት ነው። እና ከዛ ሳይ አይስ አዲስ የሚባል አለ። ከዛ ሳይ xHub አለ። ግን call ያወጣው በዛ ሰዓት ብሉሙን ነበር። ፕሮጀክትም ያለው ብሉሙን ነው የነበረው። Agriculture ላይ ነው የሚሰራው። Okay፣ ምን ላይ ምን ብዬ apply ማድረግ እችላለሁ? So I mean, prior to that ያው ልጆች እያሳደግኩ ነበረ። እነዚህ remotely የሚሰሩም ስራዎችን እየሰራ፣ so I was stayed home mom more or less ነገር በዛ ሰዓት። Experiment ማድረጋቸው ነገሮች ነበሩ። And የሆነ ጓደኛ የላከልኝ መጽሐፍ ነበረ። እዛ ላይ I was so fascinated about soilless farming እና ዝም ብዬ ቤቴ experiment አድርጌ አውቃለሁኝ። Yeah፣ በውሃ ብቻ እንዴት ተክል ይበቅላል እና I was so curious። ሞከርነው፣ ቤት ውስጥ ይሰራል።
ይሰራል።
Yeah፣ እኔ እንዲያውም አይበቅልልኝም ተክል ምናምን የሚሆንልኝ ሰው አይደለሁም። ግን እንትን ነው የሞከርነው፣ በምድር ይሄ የሚባለው ገብስ እንደ ብቅል ነው የሚባለው፣ አበቀል ነው፣ ሳር ሆነ ለእንስሳ መኖ የሚሆን ማለት ነው። ከዛ ያው
ሁሉም አይነት plant ላይ ይሰራል። I wonder.
Yeah፣ shallow root plant ኦች ላይ more flourish ያደርጋል። ግን orange ም apple ም አብቅለዋል አንዳንድ experiment የሰሩበት እንትኖች ላይ ማለት ነው። Tree ድረስ አብቅለዋል። ግን usually it's advisable for shallow root plants soilless farming ላይ። So እሱ ከዛ በሱ ለምን apply አላረግም?
And I applied. መጽሐፉን የላከልኝ ልጅ "Can you be on board ከኛ ጋር ይሄንን ለመስራት? And ምንድን ነው ሊያስፈልገን የሚችለው? We need an architect." Architect on board አደረግን። ከዛ apply ተደረገ፣ አለፍን። ሁለት ሶስት screening እንትኖች አሉት process ኡ። And እኔ እንጃ በህይወቴ ደስተኛ ማለት like the process
ተወዳዳሪዎች ነበሩ? አራት ነበሩ የነበሩ?
No, team አራት፣ ተወዳዳሪ ማለት ነው። ከኢትዮጵያ እኔ እንጃ 1000 ምናምን ሰው apply ያደረገ because ከሁሉም across ኢትዮጵያ ነው call ኡ የሚወጣው። ከዛ interview አደረጉን። ከዛ እንጦጦ ሄደን ደግሞ፣ no፣ በስልክ interview ተደረገን። ከዛ እንደገና ቢሮቸው ጠርተው interview አደረጉን። ከዛ እንጦጦ ሄደን የሆነ ውድድር አወዳደሩን። ሁለት አይነት፣ አንደኛው dramatic በሆነ ነገር present አድርጎ idea ችሁን፣ ሁለተኛው ደግሞ pitch አድርጎ፣ give us like 2-3 minute ምን እንደምታስቡ idea ችሁን አሉ። Idea based competition ነው። ምንም አይነት እንትን ሊኖረው አይገባም። ካለሽ it's of course እንትን better፣ ግን እንደዛ አልነበረም። The call is idea based። እኔ ግን whole process was exciting። እንዲህም አለ እንዴ ነገር ነው፣ so exciting እያልኩ ነው እንትን ማድረግ የነበረው እና was a little bit depressed prior to that። እና for me በቃ it gave me life። እኔ እንጃ ከዛ በኋላ ነው more ደስተኛ የሆንኩት እና that process was very grateful የሆንኩበት እንትን እና አሁን ላለችው ሰላምም ትልቅ foundation build የተደረገው is Blue Moon። So Blue Moon ላይ አለፍን። We became one of, I think, አስራ ምናምን ሰዎች በእኛ batch ገብተናል። የተለያየ
አስራ ምናምን ከ1000 ሰዎች።
Yes, 2% ነበረ I think የሚያልፈው ነገር ነው የተባለው፣ የሚገባው ሳይሆን even ለ interview ም ለምናምን የሚያልፈው ማለት ነው። እና I think we had that passion እንዳልኩሽ we were very hungry የእውነት እንትኑ ይሄ ስለ ስራና እንትን ለማምጣት ገንዘብ ለማግኘት ምናምን ብቻ ሳይሆን to make change, experiments ለማድረግ፣ በቃ የሚያምንብሽ ሰው ለማግኘት ምናምን በጣም እንትን ነበርን፣ eager ነው የነበር ነው እና was a very lovely journey። ከዛ ቢዝነስ ምን እንደሆነ፣ tech ምን እንደሆነ፣ startup ecosystem ምን እንደሆነ እዛ ነው ያየሁት። Oh, this is how scalable ማለት ለካ ይሄ ነው። ቅድም እንዳልኩሽ ስጸልይ ይሄን አልነበረም። ይሄ ነው ለካ እንትን ያላየሁት Yes, yeah, I mean ፈጣሪ እኛ ካሰብነው በላይ ነው የሚያውቀውና የሚያደርግልን እና that's what happened።
በላይ ብዙ ነገር።
ከዛ Blue Moon ላይ ያው እንዳልኩሽ ማቀው ነገር ሆኖ አይደለም hydroponic or soilless farming፣ ግን በቃ እንደ ስፖንጅ ነው information gather ሳረግ የነበረው፣ ሳጠና የነበረው። ሌሊቱን ቁጭ ብዬ የማድርባቸው ቀኖች ነበሩ to understand business። ማን አለ ኢትዮጵያ ውስጥ፣ ከማን ጋር collaborate መደረግ ይችላል፣ ምን አይነት ዲዛይን መሆን ይችላል፣ ምን አይነት business model ሊኖሩ ይችላል፣ ማን ነው ሊገዛ ነው የሚችለው እቃውን ምናምን የሚሉ ነገሮች። ና እኔ ማይሸጥ ነገር መስራት አልወድም።
ካልተሸጠ።
የመጀመሪያው እንትኔ ምንድን ነው? መስራት እንችላለን? ኖ ዊ ካንት። ኦኬ፣ ግን experiment እናደርግበት? Yes። ከዛ seed investment ኦች ምና Blue Moon ራሱ seed investment አለው። ግን በጣም fortunate enough ምን አገኘሁኝ? አንድ ቀን እኛ ቤት ድግስ፣ እኛ ቤት በጣም ብዙ ድግስ ነው ያለው። እናቴ በጣም ደጋሽ ናት እና
ሰሪ ነበር ስራ በመሀል ታግዢ ነበር?
Not really. ከመኝታ ቤት ያልወጣም። የድግሱ ቀንም መኝታ ቤቴ ነኝ ብዙ ጊዜ። ለዛ ነው ቤተሰብ አያውቀኝም። መጨረሻ እቺ ማናት ደግሞ ምናምን ትንሿ አድጋ ምናምን፣ ኧረ አርጅቻለሁ ምናምን። But እንደ ድንገት የእህቴ ጓደኛ አውቃታለሁ፣ ህፃን እያለሁ ማውቃት ድግሱ ላይ ነበረች እና እያወራኋት ምን እየሰራሽ ነው አሁን? I'm doing this። ያኔ more focus ምን እናደርጋለን animal feed ላይ። እንደ አንድ ሰው አለ፣ NGO እንትን አላት፣ ልደታ ጋር ግሮሰሪ ነገር አላት። ሁሌ እኔ ጋር የሚመጣ የኔ ደንበኛ አለና NGO ውስጥ ነው የሚሰራው፣ የእንስሳት መኖ ተቸገርኩ ሲል በጣም ነው የምሰማው አለች። እዛው እንዳለች ቁጭ ብላ እዛው ላይ ደወለችለት፣ ቀጠሮ ያዘን። ከዛ ምንድን ነው አለኝ። ከዛ modality create አደረግን። Modality create አደረግን። So ሁልጊዜ እነሱ መኖ እየገዙ ለ pastoralist ኦች ይሰጧቸዋል። Instead of that
ከሀገር ውስጥ ነው መኖን የሚገዙት?
አዎ፣ እዚሁ ኢትዮጵያ ውስጥ ነው።
ኢትዮጵያ ውስጥ።
ከሶማሌ region ላይ ነው more nomads ነው በጣም ደግሞ እንትንም ያላቸው የከብት አርቢ pastoralist ያሉት ቦታ ላይ ነው እና ለእነሱ dry season ላይ ነው። Dry season ላይ ምንም አይነት sustainable modality ስለሌለ መኖ እየገዙ ይሰጧቸዋል። So it's not sustainable።
እኛ ምን አልን? ለምን ሁልጊዜ መኖ ከምትገዙላቸው መኖ የሚያመርቱበትን እቃ ብትሰጧቸው እኮ sustainable ይሆናል። ከዛ they said እሺ እንሞክረው፣ ፓይለት እናድርግ። Of course እኛም የሰጠናቸው proposal pilot አለው። ከዛ እንትን እየደረሰ ነበር በጀት መዝጊያ፣ ቶሎ መሆን ይችላል። ንግድ ፍቃድ የለንም። ብሉሙን ከገባን ገና incubation ም አልጨረስም። 2 months into incubation ነው እና ይሄንን ከ NGO ጋር cross subsidize እናስደርገዋለን እቃውን ማንም afford ባያደርገውም ስንል even one of our እንትን incubation ኑ ላይ ሚስተር ሻም እና ዶክተር ሌና አይደል ያሉት doubt አድርገውት ነበር business model ኡን። እና ከዛ we came and said, "I know what, እንደዚህ አይነት agreement መጥቶልናል፣ ምን እናድርግ? በቃ ንግድ ፍቃድ ማውጣት አለብን because NGO ዎች ናቸው፣ ደረሰኝ መጻፍ አለብን።" ከዛ ቶሎ ብለን ንግድ ፍቃድ አወጣን። And then የት ነው የምናመርተው? Manufacturing ነው። ከዛ አሁን መፈለግ አለብን እየዞርን እናንተ ጋር እንስራውና markup ኣችን ላይ let's have 35% markup ካለው 20 ለኛ ለእናንተ 15 ይሆናል እያለን pitch እያደረግን ሄድን።
ተስማሙ።
Welding machine ያላቸው some said no፣ ግን አንድ ነው የሚበቃሽ አይደል? አንድ yes በቂ ነው። አንዱ እሺ ያለ የራሳችንን ዲዛይን ይዘን ገባን። የኛ CTO back then እንትን አደረገ፣ ገብቶ አሰርቶ ይዞ ወጣ። 400 ፍየል በቀን feed ማድረግ የሚችል system ሰርተን ዶላ አቤ ላይ ሄዶ training ተሰጥቶ ለ government delegates including program participant training። እኔ እንኳን አልሄድኩም፣ ግን my co-founder and ሌላ ሰው ደግሞ እዛ ላይ እንትን ያለው professional study ያደረገ ሰው ይዘው ሄደን training ተሰጥቶ መጣ። ከዛ በኋላ remote እንዲያውም ሌላው ቦታ አሁን በቅርብ አግኝቸው እዛ እንትን ያደረገን ሰው ሌላ ቦታም ተወስዶ ግማሹ ሌሎች ወጣቶች የተጠቀሙበት ነው አለ። So that's the first without any product ኡ ሳይኖረን ምናምን the first pilot እንደሚባለው MVP even በሽያጭ ነው የተሰራው። የመጀመሪያው hydroponic system ቀጥታ ሽያጭ ነው የነበረው። So now it work እንደሚሰራ አየ ነው። Okay፣ የሚሰራ ከሆነ ደግሞ እንዴት አድርገን ነው actually profit እየተገኘበት ሰው እየተጠቀሙ scale የሚደረገው የሚለውን ነገር እያየን እያለን investment ም Lions Den ላይ ቀረብን። ያንን አይቼው የነበረውን Lions Den if you ቅድም ያልኩሽ ማለት ነው። ከዛ እንትና ካልዲስ ሎን የሚባል company አላት አደለ? Sister ወደ back እንትን ሄደው ከብቶች ከዛ ወተት እንትን ያደርጋሉ። She was willing to invest because ለራሷ የራሷ ከብቶች ይመገቡታል፣ ይሞከርበታል። የሚገዛውም ሰው ከተገኘ it make sense ለእነሱ፣ it make sense invest ለማድረግ፣ ለእኛም it's a very good opportunity። በዛ ሰዓት እንደዚ አይነት ኢንቨስትመንት እንዲያውም እንትን አልነበረም፣ promise የሚያደርግ የኢትዮጵያ investor angel investor አልነበረም።
አዲስ ነገር ብዙ ጊዜ ይፈራል።
Yes, risk capital ነው የሌለን አይደለ እንደ ሀገር እንደዚህ አይነት experiment ለማድረግ። So $100,000 በዛ ሰዓት I think 300 ምናምን ሶስት ነጥብ ምናምን ሚሊዮን ነበር የሚመጣው በ at that time። So እሱን promise አደረገች 40 something percent share። It was a very nice deal for us። ግን እንዳልኩሽ ገና ነው፣ እየሞከርን ነው ያለ ነው። እኛም team ኡም ገና አላወቀውም። እኔ I know how to bring people to the table business wise ምናምን፣ እቃውን ግን እንዴትም actually ልንሰራው አልቻልም። ፈራ ነውም ደግሞ like ባይሆንስ ባይሰራስ ምናምን የሚል እንትኖች struggle ኦች ውስጥ።
ሰርቷል እኮ መጀመሪያ ወይስ?
In a way እንደምንፈልገው አይደለም የሰራው። ሰርቷል፣ ግን not ይሄ 100% efficiency ላይ ያለ እንትን አይደለም። 100% ም ሳይሆን like not even close to 70, I think 60% ምናምን ነው functional እንትን የሆነው። Limitation ም ስላለ ነው። Like plate ማድረግ የምንፈልገው ኢትዮጵያ ውስጥ የለም፣ mold ኡ የለም፣ ከዛ expensive ይሆናል and so on። ከዛ ደግሞ like lack of knowledge about how to deal with እንትን ከዛ በኋላ እና እኛ እንትን ማድረግ ጀመርን። ይሄን deliver አድርጉ ስትለን ስንቀር ምናምን። ከዛ ደግሞ team ኡ ራሱም sustain ለማድረግ ሌላ ስራዎች እንሰራለን። የራስሽን life እንትን ለማድረግ የምትሰሪያቸው ስራዎች አሉና በዛ መሀል ላይ አንደኛው full time አልነበረም ሲጀመር፣ ሁለታችን እኔና the CTO ነበርን full time የምንሰራው። MIA ጠፋ። የሆነ deliverable ነበረ ለእሷ የምናስገባው። He just ghosted us።
እንግዲህ ከዛ በኋላም አይቼው አላቅም። Hopefully he's doing great. We had a very good እንትን journey together. ከዛ ማለት product ኡን ለመስራት በማን መተካት እንዳለብኝ የማውቀው ነገር አልነበረም at that point. So I was like, እሺ ቴክኖሎጂን በማን ልተካው? ከዛ ብዙ እንትኖች ጋር መጻፍ ጀመርኩኝ። ከዛ አንድ የእስራኤል company NGO similar modality ያለው ለትምህርት ቤቶች፣ ለ refugee camp ኦች ምናምን የሚሰራ ማለት ነው። እና በዛ ሰዓት በዛ መሀል product ኡን ልክ Pastoralist Welfare Organization ከሰራን በኋላ Norwegian Refugee Council ምናምን deal እያገኘ ነው። ስራዎች እየመጡ ነው። ሰዎች wanna try it፣ በግለሰብ ደረጃ የሚፈልጉ፣ rooftop ኣቸው ላይ ማሰራት የሚፈልጉ ምናምን ሰዎች አሉ። Now what we need is an actual product። ይሄ የ co-workshop space ኡንም ሌላ ተለቅ ያለ አባይ ግድብን ለመስራት የተሰራ ትልቅ ፋብሪካ ግን ልክ ሜቴክ ሲባረር አብሮ የተባረረ፣ I mean, I don't know if I'm using the right words እና politically correct የሆነ ነገር, that's what happened. እና abandoned ነው። የሚገርም እንትን CNC machine ያለው፣ welding machine ኑ very እንትን።
Available ነበር ግን?
Yes, we went there፣ አወራናቸው። እኛ እንደዚህ አይነት እንትን ሲኖረን ይሄን ዲዛይን ይዘን መተን መሰራት ይችላል። እኛ ብቻ ሳንሆን ብሉሙን ላይ የነበሩ ሌሎ manufacturing እንትን ላይ የሚሰሩ እንደዛው፣ እንዲያውም Green Bean የሚባል የማድረቂያ የቡና እንትኑን ሰርቶ ወጥቷል እዛው ፋብሪካ ላይ። So we had that agreement ብሉሙንም support አድርጎ እና so በጣም ነው የሚያምረው፣ በጣም ሰፊ ነው እና ይቀላል። So we found that now what we need is actual product ኡን በደንብ technically የሚሰራ ሰው። So የእስራኤል እንትኖች አገኘው፣ partner ኦች አገኘው። He said እንደ ድንገት ኢትዮጵያ መጥቶ ነበር። መጥቶ ቢሮችንን ጎበኘ። ከዛ በቃ we had an agreement፣ እንደዚህ አይነት ስራዎች ይመጣሉ፣ ዲዛይኑን እንትን አድርጎ ይሰራል and we'll split our shares ነገር። Unfortunately ኮቪድ መጣ በዛ መሀል ላይ። So ኮቪድ መጣ። I mean, it's ምንድን ነው የሚባለው፣ ጥሩም ነው መጥፎም ነው አይደል? ኮቪድ was የራሱ የሆነ እንትኖች ነበሩት፣ pros and cons ነበሩት። So ኮቪድ ሲመጣ stagnate አደረገ because travel አይፈቀድም። እኛ ግን እዚሁ ሀገር ላይ ግን መሰራት የሚችሉ ነገሮች ነበሩ። Still investment demand ነበር። Demand ይመጣል። Actual product ኡን ግን እንዳልኩሽ ነው፣ there is no CTO or technical እንትኑን side ኡን cover ሊያደርግልኝ የሚችል ሰው። በዛ መሀል እኛም ከሎኒ ጋር የነበረን እንትን እየቀን ማለት like ምንም deliverable አምጡ የተባልነው ነገሮች deliver አላደረግንም። ከዛ በኋላ ስራዎች ይመጣሉ still፣ እስቲ ቆይ እንደዚህ አድርገን የምንሰራውስ ምናምን እያለን የምንሞካክራቸው ነገሮች ነበሩ። ከዛ experiment ለማድረግ ይሄ working prototype ብዙ ሰርተናል። Grant፣ አንድ ሁለት grant ኦች አሸንፈን ነበር እና በዛ መሀል በእነሱ በ grant ኦቹ working prototype እንሰራለን። Fully automated የሆነ እንትንም ከሌሎች ልጆች ጋር like ሌላ ፕሮግራም ላይ ያገኘኋቸው እንደዚህ መስራት እንፈልጋለን ሲሉ ከእነሱ ጋር collaborate እያደረግን ምናምን የሰራኋቸው prototype ኦች ነበሩ። ከዛ ግን ኮቪድ እንዳልኩሽ ኮቪድ መጣ። ኮቪድ ሲመጣ stagnate አደረግን። We had couple of projects እየቀጠሉ ያሉ፣ በተለይ ደግሞ invest ተደርጎ ከዛ technically ም support ሊያደርጉን የነበረ። ልክ ኮቪድ ሲመጣ እኔም ከቤት መውጣት አቆምኩኝ። Because ከ family ጋር ነው የምኖረው፣ ትልልቆች ናቸው። እንደዛ አይነት እንትንም ይዤ መሄድ አልፈለግኩም እና አንዳንዴም it was for me ጥሩ ነው። ይሄ ምንድነው growth happens pause ስታረግ ይባላል።
በራስሽ space ውስጥ ስትሆኚ ብዙ ነገር ታስቢያለሽ።
Pause አደረግኩኝ። በጣም ብዙ አልወጣም ነበረ፣ ግን it was በጣም ብዙ ነገር ስለ ራሴ ያወቅኩበት፣ ስለ ecosystem ኡ ያወቅኩበት፣ ስለ ecosystem ኡ ሳይሆን ስለ startup tech እንዴት ነው የሚሰራው። እኔ Y Combinator ላይ የሚወጡ content ኦች are like ምንድነው የሚባለው my bible። በጣም ነው to heart ወስጄ ነው ማነባቸው እና መሰማው፣ የእነሱን ቪዲዮ ማየው እና በጣም ብዙ ነገር shape እየተደረገ ሄደ ጭንቅላቴ ውስጥ፣ like the thought process, how I see business and scalability, tech and so on, modality ዎች፣ business model እንዴት ነው የሚታየው እና የሚታሰበው፣ product management ኦች ምናምን። እዛ ላይ ትንሽ growth መጣ። ከዛ gaming ያኔ በ app መልክ የሆኑ developer ኦች side ዝም ብሏል አይደል? ይሄ side project ብለሽ ገና እስቲ ከሰራ እንትን አድርገዋለሁኝ ወደ ሽያጭ ይመጣል ብለሽ የምትይዣቸው እንደሱ እንትን አደረጉ።
ሀሳቡ ነበረሽ?
አዎ፣ የሆኑ developer ኦች ሳገኝ ሰጠኋቸው። ሁለት የ game idea ዎች አሉኝ፣ እነዚህን እስቲ በ app መልክ ስሯቸው። ከዛ ከነሱ ጋር በ side እየተሰራ ነበረ። So ኮቪድ አለፈ and በኮቪድ መሀል ላይ የሆኑ opportunity ዎች ነበሩ። ያን ያህል involve አልነበርኩም፣ ግን አንድ apply ያረኩት ነገር ነበረ and it came through። ከዛ fully automated, usually vertical ነበር የምንሰራው፣ እስቲ horizontal የሆነ አንድ NFT system እንስራ ተብሎ በሱ working እንትን ሰራን and it was very functional that point። እና እንትኖቹን መገኘት ጀመሩ። አንዳንድ material ኦች እዚህ ሀገር የሚመጡ ለዛም ለ hydroponic system የሚጠቅሙ የሆኑ፣ so እነሱን አደረግን። እሱን እያደረግን እያለ ብሉሙን ቅድም እንዳልኩሽ የሚስተር ሸም የሚባልና ዶክተር ሌኒ ነበሩ core founders። So ሚስተር ሸም ከካናዳ ተመልሶ መጣና ተገናኘን elevator ላይ። ምን ያረግሽ ነው? Gaming ም እየሰራ ነው። ግሮ ሃይድሮ እንዴት ነው? It's going well። እስቲ አንድ ፕሮጀክት አስቤያለሁ፣ የሆነ ቀን ቁጭ ብለን እናውራ። ከዛ ተገናኘን፣ አወራን and he said, "I'm thinking this big project value chain ላይ፣ especially FMCG product ኦች ላይ እንደ e-commerce, so ግሮ ሃይድሮን acquire ላርገውና ቴክኖሎጂ አይደለም provide የሚያደርገው ለ smallholder farmer, and we used to say like end to end farm service እንሰጣለን፣ market linkage ልናገናኝ እንችላለን ምናምን። So ቴክኖሎጂ hydroponic system, soilless farming ብቻ ከምናመጣ እና ከምንሰጥ ብዙ አይነት ቴክኖሎጂዎች ለ smallholder farmer ያስፈልጋል። So ግሮ ሃይድሮ እሱን መስራት ይችላል። Acquire ይደረግና to bigger picture ብራማ ላይ team እንትን እያደረኩ ነውና join ማድረግ ትፈልጊያለሽ አለኝ።
ስለዚህ በምን መልኩ ሊረዳሽ propose አደረገልሽ?
መርዳት ሳይሆን acquire አደረገው።
አብራችሁ ልትሰሩ።
ግሮ ሃይድሮን ይገዛዋል፣ acquire ይደረጋል። In kind ም ሊሆን ይችላል፣ in cash እንትን እናደርገዋለን term ኡ። ከዛ በኋላ ግን ምንድነው የሚሆነው? Bigger picture እና bigger company ብራማ የሚባለው የተለያዩ company ዎች እንደዚህ acquire አድርጎ እሱ ላይ ደግሞ share ይኖረናል was the agreement. We agreed. So ብራማ ላይ share ኖረኝ and then so ቴክኖሎጂ ማምጣት፣ ከዛ product FMCG product ኦች especially ደግሞ ይሄ consume የሚደረጉ agriculture produce and then ለ consumer ኡ ማድረስ ነው። That was ይሄ አጠር ባለ ሲተነተን ማለት ነው የብራማ ስራ። So እሱን እየሰራን ማለት እሺ አልኩኝ፣ ገባን። So what's the main ስራ ምንድን ነው የሚሆነው? ግሮ ሃይድሮ morph አድርጓል። አሁን እንትን ላይ ሌላ company ላይ ገብቷል። ቴክኖሎጂ ለ smallholder farmer ኦች ማምጣት ነው። So again አሁንም እንዴት ነው ያለኝ network፣ so ይሄ እንደ አዲስ ሰዎች ሲያዩት ይሄን ነገርና የኔን journey ሁልጊዜ ከዜሮ መጀመር ነው የሚመስለው። በቃ ማለት like ይሄን እንትን ስትሰሪ ነበር እንጀራው ቆም Yes, I'm starting from experience and already እዛ ላይ የነበረው connection ወደዚህ እንትን እንዲያደርግ እንዲገለበጥ የማድረግ ሂደት ነው የነበረው።
አይደለም።
So again የእስራኤል የሆነ እንትን መጣ፣ opportunity መጣ፣ which was desert ላይ፣ ያው desert አይደለች እስራኤል፣ desertification ላይ የሚሰሩ company ዎች እና ቴክኖሎጂ ላይ የሚሰሩ company ዎች አሉ እስራኤል ላይ። እነሱን ከአፍሪካ ጋር connect ማድረግ ነው። በተለይ agriculture ላይ ብዙ ቴክኖሎጂ አላት እስራኤል and አፍሪካ ውስጥ መግባት ትፈልጋለች። Like product ኣቸውን በመሸጥ፣ service ኣቸውን በመሸጥ፣ እንዲሁም ደግሞ collaborate አድርጎ እዚህ ሀገር በመስራት ማለት ነው። So friend of mine እንትን የሚሰራ ነበረ ኦርቢት ፓዚዮን ጋር። ከዛ ፓዚዮን ደግሞ የሆነች የእስራኤል ኤምባሲ ውስጥ የምትሰራ፣ እስቲ ኢትዮጵያ ላይ agriculture ላይ የሚሰራ ሰው የምታውቀው ምናምን ሲል ግሮ ሃይድሮ የሚባል የምትሰራ ልጅ አውቃለሁኝ ይለዋል ፓዚዮን። ይደውሉልኛል። And ግሮ ሃይድሮ ነው የሚያውቁት። እሱን አይተው ነው የደወሉት እስራኤሎቹ። ከዛ ሜቶደር ነው እንደዚህ አድርጎ አሁን ወደ ብራማ እንትን ብሏል፣ ግን we are doing the same thing now፣ እንዲያውም it really makes sense ነው በሚለው ነገር እንትን አለን and I got the opportunity to go to the Israel and then ወደ 400 የ agritech startup ሁለት ecosystem ጋር MOU እንትን ማድረግ ቻለን።
እዚህ ማለት ነው?
ከእስራኤል ወደዚህ እንዲመጡ የምንፈልገውን እንመርጥና test ይደረጋል። እዚህ test ሲደረግ የራሳቸውን ፈንድ ይዘው ነው የሚመጡት ለፓይለቱ።
እሱን agreement ይዘን መጣን ማለት ነው። So እሱን እየሞከርና process ተጀመረ። እንዳልኩሽ almost በስራቸው እነዛ ecosystem ኦች ወደ 400 የሚሆን የ agritech startup አላቸው። We had an agreement with that and it was a very good milestone ከዚህኛው journey በኋላ ያለው። ከዛ ግን ያው internal የሆኑ እንትኖች ነበሩኝ የራሴም personally and also እንትን ሆነ፣ ይሄ ስራው በጣም አድካሚ ነገር ነበረው። Supply በጣም ትቸገሪያለሽ ምናምንና 2 አመት ነው spend ያደረኩት ብራማ ላይ። I said, "I'm done with agriculture. I'm done with agriculture and I need something new." That በቃ excitement ኤ ጠፋ። ያኔ እንዳልኩሽ ብሉሙን ከ depression አውጥቶኛል። Lively now ምናምን፣ እሱነቴን እያጣሁት depressed እየሆንኩ
ግን successful ነበር እኮ in some way።
አሁንም ነው።
አሁንም ነው።
Growing, yeah፣ የራሱ የሆኑ እንዲያውም ወደ venture እንትን ሆኗል። Venture creation አድጎ ብዙ venture ኦች በስሩ እየኖሩት ነው ያሉት። ግን for me at that point it's personal. I said, "I'm done with agriculture." Agriculture ላይ ራሱ ከሆንኩ ምንድን ነው የሚሆነው? Gamifying agriculture, awareness creation. So I have a project called Game for Land because ከ UNCCD ጋር በምሰራቸው ነገሮች ስለነበሩ in between those journeys. So yeah, I said, "Okay, now I need something new," and ምን አለኝ እጄ ላይ ያለ ምንድን ነው? Game. Already ያ የተጀመረው እንትን ነበረ፣ ግን አሁን መቀየር አለበት። ያኔም app ሲሆን ነው የከበደው። ያንን problem ኦች solve ሊያደርግ የሚችል ምንድን ነው? የሆነ የ betting app፣ app ሳይሆን bot አየሁኝ። I'm like, bot መሆን ይችላል እኮ፣ ለምንድን ነው app እያልኩ የነበረው? ከዛ ወደ አንድ ብሉሙን ማቀው developer ነበረ። I approached him. ትልቁ ነገር የ innovators or visionary people, I would dare to call myself a visionary here. So visionary ዎች ምን አላቸው መሰለሽ? One of the things, key attributes that you need to have, ይሄ ያንቺን vision ለሰዎች ማሳየት መቻል እና ይሄንን መስራት እና ወደዚህ ማደግ የሚችል ነገር አለ። Because የምትከፊው ገንዘብ ስለሌለ ነው አንደኛው። ካለም ግን ደግሞ በደንብ እንዲሰሩ እና የኔ ብለው እንዲይዙት ከማድረግ አንጻር።
ግን idea በጣም ይበልጣል።
Yes, እንዲይዙት፣ የኔ ብለው እንዲይዙት በደንብ እንትኑን bigger picture ማሳየት መቻል አለብሽ። So to some extent I thought he joined. ከዛ so አንተ tech side ኡን ትይዛለህ፣ I do the business side and we will do the ምንድን ነው ይሄ the product side together በሚል agreement ጀመርን። Bot ኡን ሰራው።
ይሄ ማለት መች ነው?
A year and something back. ከዛ bot ኡን ሰርቶ ጨረሰ እሱ። ከዛ በቃ ለሁሉም ሰው እንደዚህ እየተሰራ ነው እያልኩ ምናምን አሳያለሁኝ። ከዛ የሆነ blue space coworking space ኡን እየተጠቀምኩኝ እዛ የሚጠቀም ልጅ ሳሳየው እንደ ይሄ ኮቪድ ላይ የሆነ እንደዚህ የተሰራ የራሻ አካባቢ፣ ዩክሬን አካባቢ የሆነ እንትን አለና ብሎ አሳየኝ። ሳየው it really make sense, game የሚባል ከ Hamster Kombat በፊት የነበረ ቶንን እንትን launch ያደረጉበት የ gaming እንትን ነው። I was like, "Yes, this is what I'm planning to build," and it worked. Like ይሄን ወደ ስንት ነው? ወደ 3 ነጥብ ምናምን ሚሊዮን user አላቸው እዛው ላይ።
እነሱ ራሻ ውስጥ ብቻ ነው የሚሰሩት ወይስ?
አይ፣ እንዲያም more user ኦቻቸው ኢንዲያ ውስጥ ነው መሰለኝ ያሉት። ያው on Telegram bot exist የሚያደርግ game ነው still እንትን የሚያደርጉት። ብዙዎች አሉ አይደል NFT ምናምን እንትን የሚያደርጉ። So እነዚህ ክሪፕቶ ከረንሲ ላይ ነው የሚሰሩት። ቶን የሚባል wallet እንትን አላቸው፣ ክሪፕቶ ከረንሲ አላቸው ምናምን እና ሌላም ብዙም እንትኑ ብዙ token ኦችና coin ኦችን currency ዎችንም እንትን ያደርጋሉ፣ integrate አድርገዋል ከ game ኣቸው ጋር። Okay, I mean, in a way እሱን የሚመስል ነገር ነው ያየሁት፣ ነው ያሰብኩትን የሚመስል ነገር።
ከኛ ሀገር ስታንዳርድ ጋር ይሄዳል አይሄድም የሚለውን።
አዎ፣ ማለት እኛ Web3 ላይ እና ክሪፕቶ ከረንሲ ላይ እንትን ላናደርግ እንችላለን፣ ግን it can morph to that whenever legal እንትኑ allow ሲያደርገው ሌላም ቦታ Yes, እና ይሰራል ነው።
ግን still መጀመር ይችላል።
Even ሰዎች ገብተው game ይጫወታሉ ቴሌግራም ላይ and እንትንም bot ም ብዙ አይነት game ኦችን handle ማድረግ ይችላል የሚለውን ነገር አየሁኝ እና it kind of proved my እንትን already የተሰራ MVP ነገር አየሁኝ ማለት ነው። እኛ አንድ game ሰርተን ነበረ። To be honest, ያ game ሲሰራ I had in mind ለማን እንደማሳየው።
ለማን ነበር የምታሳይ?
ያሲር ካክተስ፣ because ኮርኪ በኮርኪ ስራው spin የሚያደርገውን game ነው ያልኩት። And skilled base መሆን አለበት still፣ ሎተሪ እና gambling ላይ መግባት አልፈልግም። So ከዛ ተሰራ። I believe in serendipity በጣም። Throughout my journey ያልነገርኩሽ እንትኖች አሉ። We can mention them, some of them we can mention በኋላ ላይ። ግን የሆነ ነገር ስትፈልጊ happen ያደርጋል። የምትፈልጊው ሰውም ይሁን ምናምን በቃ አንቺ ይሄ preparation meets luck ይባላል አይደለ? So yeah, በቃ ብቻ እሱን ግን in mind አድርጊያለሁ because ከ marketing agency ዎች ጋር መስራት አለብን። Brand ኦች ሲመጡ እንትን እናደርጋለን። So የተለያዩ ኮርኪዎች ያኔ የኮካን እንደሚሰራ ሰምቼ ነበር የሆነ እንትን ላይ እኛ ዶክተር ሌን ይዛው መታ ብሉሙን ሲያወራ ከዛ በኮርኪ ነው የሰራ ነው። ስፕራይት ምናምን የተለያዩ እንትኖች አድርጎ spin ያደርጋል። እንትን spin and stop የምታደርጊው ራስሽ ነሽ። And
Okay፣ አዎ አውቃታለሁ። እንደዚች የምትዞር I think።
የኛ እንትን ነው የሚያደርገው፣ circle ያደርጋል፣ አንደኛው ላይ ይቆማል። So ኮርኪው የራሳቸው value አስቀምጠንላቸዋል። እያንዳንዱ ኮርኪ በየጊዜው ደግሞ ይቀያየራል የኮርኪ value። Game ሆኖ እንዲወጣ ሳይሆን it's just sample እንዲህ ነው የሚሰራው ነገር። ከዛ የሆነ እንትን ላይ training እሰጣለሁኝ part time, that's one of
ምን ላይ?
Storytelling, especially pitch training ኦች። እና የ IFL የእንትን ይሄ Innovation Finance Lab የ UNDP እንትን ያለው በ R&D ነው cohort one እና two የሰጡት። እና cohort one ላይ training ኡን እየሰጠው ከ R&D ዎች ጋር እንትን agreement ወስጄ የመጡ ሰዎች ውስጥ ፋሽን ላይ የምትሰራ ገነት የምትባል ተዋወቅን and I helped her pitch እንትኗን ለመስራት ለመጻፍ ምናምን እና we became good friends። ከዛ የሆነ fashion show ሂልተን የምታሳየው ነበር፣ ነይ ያለችኝ። ከዛ እህቴን ስነግራት በቃ አብረን እንሂድ ማየት ፈልጋለሁኝ፣ የኔን አበሻ ቀሚሶች፣ የጥሎሽ፣ የቀለበት ምናምን ከእሷ ነው የገዛሁት እና I wanna see her ምናምን። Okay, let's go. We went there. Mood ላይ ራሱ አልነበርኩም to be honest። በቃ hoodie ለብሼ ምናምን ነው የሄድኩት። ያሲር ነበረ እዛ። I showed him, this is what I'm doing now. እሱ ነበር host ኡ እንትኑን እና I showed him። ከዛ ከእንትኑ ጋር አገናኘኝ ከ assistant ኡ ጋር። በቃ ቀጠሮ ያዥልና እናወራለን። ቀጠሮ ይዘን አወራን። And the first publish የተደረገው game is by እነሱ ነበሩ client ኦቻችን በሌላ game እና ሌላ ፕሮጀክት ላይ ቢሆንም ማለት ነው። እና so እንትን ነው፣ I think the whole process is like እንትን ይዘሽ prepare ታደርጊያለሽ and also luck ም አብሮ ይመጣል። Regarding that, I don't know ወደዚህ እንዴት እንደደረሰ ምን ጠይቀሽኝ እንደሆነ።
ብቻ ደስ ይላል። በጣም interesting እንትን ነው። እኔ ራሱ እኮ ዝም ብዬ ነው ሰማሽ። በቃ
Sorry, ዝም ብዬ አወራሁ።
በጣም interesting ነው እንጂ የምልሽ ብዙ ነገሮች የሚወጡበት እንትን ነው። ብዙ ነገር ነው የምንማረው ከዚህ። ከአሁን እንግዲህ ከኢትዮጵያ የሀገራችን የ startup business ኡ በአንቺ አመለካከት ምን ይመስላል? እና ደግሞ ከኢትዮጵያ ስራ ፈጣሪ ወጣቶች ድርጅት ጋር አንድ ላይ የሰራችሁ ነው I think፣ እና እዛም ላይ ደግሞ የተወሰነ insight የሆነ ነገር ይኖርሻል እና እስቲ በአንቺ አመለካከት ከድሮ እና ካሁኑ ያነጻጸርሽ።
Ecosystem.
Ecosystem.
Startup ecosystem ኡ አሁን በደንብ እየተነቃቃ ነው። መንግስት በደንብ involve እያደረገ ነው። እንግዲህ ያው recently ም proclamation ወደ እንትን እንዲሄድ ጸድቋል። ያው የራሱ የሆነ እንትን ይዞ ይመጣል ብዬ አስባለሁ። ጥቅምም ይኖረዋል፣ የሆነ ነገርም የሚጎትት ነገር ይዞ ይመጣል። ግን it's step by itself. So ከ2018 እኔ join ካደረግኩኝ እስካሁን ባለው ላይ በጣም ትንሽ ነበሩ ስለ startup የሚያወሩት፣ ስለ entrepreneurship የሚያወሩት። አሁን ላይ ቁጥሩ ጨምሯል። ገንዘቡም ፋይናንስ የሚያደርገውም ጨምሯል። So how implement እየተደረገ ያለው is debatable፣ ግን by itself ይሁን እሱም እና debatable የሆነውም ነገር እየተሰራ ጥሩ ነገር ግን መሰራት አለበት። There are better ways ምላቸው አሉኝ personally and also በአካባቢ።
ምንድን ነው? Anything suggest ማድረግ ነው።
አሁን ለምሳሌ grant አወጣጥ ላይ or enabler ተብለው የሚሰጠው ገንዘብ ላይ ምናምን ትንሽ መቀየር ያለበት ያልሰራ ያለ modality ያለ ከሚገባው ገንዘብ አንጻር ብዙ champion ኦች create እየተደረጉ አይደለም። So House of Champions ዋናው እንትኑስ አንደኛው ነገር champion create መደረግ አለበት ብዬ ስለማምን ነው ስሙ ማለት ነው። Actually, so champion ኦች ማለት ደግሞ የሚሰራ actual ገንዘብ cash flow ያለው የምናየው ስናየው ደግሞ ምን መድገም የምንፈልገው እንደነ ሳምሪ አይነት፣ እንደነ ቻፓ፣ እንደነ ሳንቲም አይነት ማየት መቻል አለብን። እነሱም ደግሞ መታየት spotlight መሰጠት አለበት።
Because a good mentor of mine always says ሀይሌን ስላየ ነው። አበበ ቢቂላ ሀይሌን አይቶ ነው፣ አበበ ቢቂላን አይቶ ነው ሀይሌ ሮጠው፣ ሀይሌን አይቶ ነው ቀነኒሳ ያለው። So we need to see champions so that አሁን ስማቸውን ማንጠራቸው ግን ሁልጊዜ ወርቅ የሚያመጡልን አትሌቶች የፈጠር ነው አይደለም። So ደራርቱ ስለነበረች ነው የዲባባ ልጆች የወጡት። Startup ecosystem ኡ ላይም እስከማንታወቅ ድረስ በስም networking event ላይ ስንገናኝ ሁላችንም እንተዋወቃለን because it's a very small ecosystem። እንደዛ እስከማይሆን ድረስ መሰራትና champion ኦች create መደረግ መቻል አለበት። So ሁሉም ይሞክር፣ like ገና ተሞክሮ የሰራ እና fail አደረገ ልንለው የምንችለው አይነት ሙከራ ላይ ስላልሆነ debatable የሆኑ ነገሮችም ተይዘው መሞከራቸውን በጣም appreciate አድርጋለሁ። ከሚገባው ገንዘብ አንጻርና እንትን ግን የምናየው ይሄ አንድ ሁለት ብለው የሚጠሩት ቻምፒየን ስለሌላቸው enablers I'm sad in a way as well እና debatable የሚያደርገውም እሱ ነው። ግን still it's appreciate የሚደረግ ነገር። So የሚሰራና በዚህ መልኩ ቢሆን እኮ የተሻለ ነው የሚለው ሰውም ደግሞ የራሱን መንገድ ይዞ መስራት አለበት ብዬ አምናለሁኝ። Complain, I'm an entrepreneur. I don't want to complain at all. እና በቃ ይሄ የሚስራ የሰራውን ያህል ያብቃ፣ ብዙ ያበቃል ብለሽ የምታስቢውን አይነት መንገድ ደግሞ as an entrepreneur እና as a ecosystem ውስጥ እንዳለ player I'll do my part and እንደዛ አይነት ነገር እንሰራለን ከሚሉ ሰዎች ጋርም partner up እያደረግን የቻልነውን እንሞክራለን። So አንደኛ partnership አሁን ላይ House of Champions ላይ ያለው እንዲሁም ደግሞ ከጎሚዳ ጋር ከ EYA Ethiopian Youth Entrepreneur Association ጋር partnership አለን። So እነሱ ጋር member ኦች አሏቸው። እኔ I'm one of the members as well። እንደ member ከነሱ ያው ለ member ኦቻቸው የሚሰጧቸውን ጥቅሞች ለመጠቀም እንዲሁም ደግሞ እንደ member መስጠት ያለብኝን ለመስጠት ነው join ያደረግኩት። So I'm one of the youth advisory boards EYA ላይ። So የሚሰሯቸው እንትን አላቸው፣ እየሞከሯቸው ያሏቸው ለ startup ኡም ለ entrepreneur ኡም የሚጠቅሙ እንትኖች በቻልኩት መጠን support አደርጋለሁ። ግን ትልቁ ነገር EYA ለእኔ ይሰጠኛል ብዬ የሄድኩት ነገር ምንድን ነው? እንዳልኩሽ ከ scratch መጀመር የለብንም። እነሱ አንኳኩተው ያስከፈቱት ብዙ በር አለ። አይተሻቸው ከሆነ LinkedIn ኣቸው ላይም LinkedIn ኣቸው ላይ ነው more እንትን ያልኩት፣ በጣም ከብዙ ሚኒስተሮች ጋር government እንትኖችን አምጥተው በተለይ በዘለላ እንትኖቻቸው ብዙ ሰው ብዙ የሚኒስተር በሮችን አስከፍተዋል። So የተከፈተ በር እንደገና ባልተከፈተ በር ሄዶ ማንኳኳት duplicate። So and also ለእኛ የቆመ association ነው። Member ኦቹ
ምን ያህል member ኦች አላችሁ ካወቅሽ maybe?
በቅርብ የሆነ post አድርገው ነበር። ትናንት ከትናንትና ወዲያ ነው ያየሁት። I think paid membership 700 ምናምን ነው ያየሁት። I think so፣ የሆነ በ percent ምናምን የተቀመጠ recently የሆነ post አይቻለሁ 2 days
በምንድን ነው help out የሚያደርጉት? አሁን ለምሳሌ አዲስ startup business ጀማሪ እዛ እነሱ ጋር ቢሄድ ምንድን ነው ከሱ የሚጠበቀው እና ደግሞ በምን በምን support ሊያደርጉት ይችላሉ?
I think እንትናቸው ላይ ይሄ ቴሌብር ላይ ነው እኔ join ያደረኩት። Membership እንትን አላቸው አይደለ? ቴሌብር ላይ የምንድን ነው membership ሚል እንትን አለ፣ link አለ። I think እዛ ስትገቢ EYA አለ። እዛ ላይ እንትንሽን ይጠይቅሻል፣ ያለሽበትን ደረጃ early stage፣ exit፣ scale up፣ የሆነ አራተኛ የሚሆነ ነገር አለ። So ትመርጫለሽ። የራሱ ክፍያ አለው based on that membership። ከዛ እሱም የራሱ perk ነው ያለው። If you're an early startup ምን እንደምትፈልጊው፣ idea stage ከሆንሽ ideation፣ incubation and whatnot፣ scale ከሆነ access to finance። Access to finance ላይ mentor አድርጌያለሁኝ voluntarily እነሱ ጋር። ከ CBE ጋር collateral free እንትን agreement አድርገዋል።
አላቸው።
Yes፣ የሆነ ማሟላት ያለብሽ እንትን አለ። IP ሊኖርሽ ይገባል። በተለይ ይሄ አሁን ብዙ startup የሌለው እሱ ነው። Financial እንትንሽ እስከ ዛሬ የነበረሽ financial statement clean መሆን አለበት። At least usually የምንሸወደው እንደ startup በግላችን እናስገባዋለን፣ በእንትኑ ይወጣል። እንትናችን clean አይደለም financial statement ኣችን፣ እሱ ማየት ይፈልጋሉ ምናምን። ከዛ ግን እስከ 10 ሚሊዮን ድረስ collateral free ለማበደር እንትን አላቸው፣ agreement ወስደዋል።
የተፈቀደላቸው ቢዝነስ አሉ፣ ቢዝነሶች አሉ።
I think ሶስት አልፈዋል። አሁን ወደ ብዙ ብዙ ሰው ነው apply ያደረገው፣ ግን አሁን ሶስቱ filter ተደርገው የወጡ አሉ። So financial እንደ based on your እንትን። And one of the things I've seen እዛ ቢሮ ሆኜ startup ኦች ወይ entrepreneur ኦች ሲመጡ እንትን ቢሮ እንፈልጋለን ሲሉ letter ይጽፉላቸዋል መግባት እንዲችሉ ማለት ነው። ያው እናውቀዋለን፣ ብዙ ዝም ብለሽ መግባት አትችይም ኢትዮጵያ ውስጥ። አንዳንዶቹ ክፍት ናቸው፣ አንዳንዶቹ ክፍት አይደሉም። So already ግን agreement ካላቸው እንትኖች ጋር minister office or ሌላ እንትኖች እሱን አለ። ሌላ recently ምድር የ financial literacy ነገር የሆነ ኮርስ ምናምን የሚሰጡት training in collaboration with again ካላቸው እንትኖች ጋር የሚጎልሽ like በቃ missing link ኡን ምንድነው miss የምታደርጊው? ሰው financial training ታየ financial problem እንዳለበት entrepreneur ኡ፣ so እሱን training ይሰጣሉ። So those are the እንትንስ የሚሰጡት። አንድ ጊዜ ደግሞ ምን pitch series የሚባል ላይ pitch ሲያደርግ ሰው peer to peer እንትን አይነት ነገር support ነው or expertise ም ይኖራል። ይመጣና pitch ታደርጊያለሽ idea ሽን፣ እዛው question ይደረጋል። እንደዚህ አድርገሽ ብትናገሪ ምናምን የሚሉ ደግሞ peer to peer እንትኖች አሉት። So far እነዚህን አይቻለሁኝ። And for me ደግሞ ምንድነው አሁን House of Champions ላይ የእነሱ member ኦች ላይ ከእነሱ member ኦች consume የምናደርገውን ወደ House of Champions consume እናደርጋለን። Space አላቸው፣ trainer ኦች እና ደግሞ እንትን አላቸው፣ partnership አላቸው already ወደዚህ ማምጣት የሚችሉት። So ሁላችንም እኔ ቴክኖሎጂ ይዤ እመጣለሁ፣ ዋንቴክ production ኑን እንትን እያለ ወደዛ table ላይ ይህ የራሳችንን value ይዘን መተን ያንን create ለማድረግ ነው የመጣ ነው። So ከ EYA members already ያላቸውን partnership, sponsorship and whatnot ይዘው እንዲመጡ ነው collaborate ያደረግነው።
Interesting፣ አሪፍ ነው በጣም።
ኢንሻአላህ we'll see how it goes.
እስቲ በአጠቃላይ በእናንተ በጎሜዳ ሶሉሽንስም ሊሆን ይችላል፣ በአጠቃላይ ደግሞ በ tech sector ኡም ሊሆን ይችላል ያሉ challenge ኦች፣ በተለይ ኢትዮጵያ ውስጥ ያሉ challenge ኦች ብለሽ የምታስቢያቸው challenge ኦች ምንድን ናቸው? እና ደግሞ በምን መልኩ እንቅረፋቸው ብለሽ suggest ታደርጊያለሽ? Anything?
I mean እኔ የእውነት ለመናገር ከራሴ ነው ብዙ ነገሮች challenge የሆነብኝ፣ ከውጩ ሳይሆን ራሴ ጋር ነው የነበረው in my startup or entrepreneurship journey። ይሄ autonomous አልተማርንም። ልብስሽን ቀይሪ፣ ከትምህርት ቤት መጪ፣ አጥኚ፣ ማክሰስ ቢ የቤት ስራ ሰራሽ ስሪ ምናምን። Most of us autonomous የለውም life ኣችን። እና የራስሽን ቢዝነስ ስትጀምሪ፣ especially ተቀጥረሽ ሳትሰሪ እና ትንሽ ሳትገሪ ሲሆን የዲሲፕሊን ችግር አለ። So ያንን የዲሲፕሊን ችግር ያው ከራስሽ ጋር የምትፈች ነው። ዲስፕሊን ስትሆኚ እና hard working ስትሆኚ፣ I mean hard working in a way very እንትን ነው፣ strategic መሆን አለብሽ at some point, right? So ከሆንሽ መሄድ ትችያለሽ፣ ትንሽ ትራመጃለሽ። ዲስፕሊን ከሆንሽ ያለውንም challenge እያለፍሽ የመሄድ resistance እና እንትኑ ይኖርሻል። So እኔ personally ከራሴ ነው ትልቁ ችግር የገጠመኝ journey ላይ ስገባ። I'm not disciplined at all, easily distracted and commitment issue ምናምን በቃ አሉ ብዙ እንትኖች ከራሴ ጋር።
እኔም እንዳንቺ ነኝ እና አሁን እንደውም personal ይሄ እንትን
session ኣችን
Personal session ኣችን።
እንትን የሆነ ቲክቶክ ላይ እያየው ነበረ፣ ጓደኛሞች አንዱ therapist ነው። ከዛ "I have depression." "I know" እያሉ እየተሳሳቁ ሲጹ same problem ሲኖር same እንትን። Yeah, so ትልቁ ሌላም አይቻለሁኝ startup ኦች ላይ my friends, my colleagues ምናምን ከራሳችን የሚመጡ ትልቅ barrier ኦች አሉ። ከዛ ግን of course external ላይ ስንወጣ enabling environment አለመኖር። ትልቁ ችግር ደግሞ ያው access to finance፣ risk capital የለንም። አፍሪካም የላትም፣ ኢትዮጵያም የላትም ደግሞ ሲጨምር so እሱ አለ። ከዛ እንትን ነው ይሄ consumer ም ያን ያህል እንትን የለውም፣ spending power የለውም። So test ለማድረግ ምናምን ትንሽ ትቸገሪያለሽ፣ behavior ኡ ትንሽ ይከብዳል። ከዛ ደግሞ እንደወረደ የምንወስዳቸው ነገሮች አሉ። As an entrepreneur ና startup ከ Silicon Valley እንደመጣው
Applicable አይሆንም እዚህ።
Applicable የማይሆኑ ነገሮች። Recently ትናንትና ያነበብኩት አንድ article ነበረ። ይሄ ጀነራል የሆነ የአፍሪካ እንትን ነው የምነግርሽ። ትዊጋ ወደ 800 ሚሊዮን USD invest ተደርጎበት አሁንም ሊዘጋ ነው። የዛሬ 2 ዓመትም ሊዘጋ ነበረ። እንደገና inject ተደረገበት ገንዘብ። መጀመሪያ ላይ የሚሰራ modality ነበራቸው። ከዛ ግን they wanted to scale ነው፣ ይሄኛውንም እየገዙ በቃ በገንዘብ solve ለመደረግ ነው የተሞከረው። የሰራውን ነገር እንደገና መድገም አልነበረም። የሰራውን ነገር እዛው እንዳለ ቢደግሙት ኖሮ I think might work ብዬ አስባለሁ። ኢትዮጵያ ላይም ስመጣ እንደዚህ አይነት አንዳንድ እንትኖች አይቻለሁ። Like የሰራውን ነገር ከመድገም ይልቅ Scale ለማድረግ scaling is good፣ ግን time, resource ምናምን manage መደረግ ያለበትና organic መምሰልና መሆንም አለበት።
መሆንም አለበት።
Yes, so again, enabling environment አይደለም ያለን፣ ease of doing business የለም ኢትዮጵያ ውስጥ። ያው አሁን ላይ proclamation ኑ ይጠቅመናል ብለን እናስባለን። Again ያው አንዳንድ አሉኝ ዳውቶች ይይዘናል ብዬ ማስባቸውን ቦታ፣ ግን still process ኡ ንግድ ፍቃድ ከማውጣት፣ ቤት ኪራይ አለመጠየቁ፣ ከዛ በኋላ ደግሞ ይሄ sandbox መኖሩ፣ tax exemption ኑ፣ investor ኦችንም ትንሽ የሚያበረታቱ ነገሮች መኖራቸው ምናምን are one of the things እያስተካከለ የሚመጣ፣ ግን እነዛ አለመኖራቸው of course ትንሽ ወደኋላ ይዘውናል እንዳገር። ከዛ ደግሞ ይሄ education system እንደ ህብረተሰብ፣ እንደ ወጣት equipped ተደርገን አይደለም እየወጣን ያለ ነው። So education system ኡ ላይ በጣም መስተካከል ያለበት ነገር አለ። እኛን ሳይጠቅም የመጣ curriculum እኔ አሁን ልጆቼን ሳስጠና I feel bad, I swear to you።
እውነትሽን ነው።
አልጠቀመንም ለማለት like ያው we're here
ግን ያው የተሻለ መሆን ይችላል for sure።
100%. So በቃ ብቁ አድርጎ የሚያወጣ እንትን የለንም። Like ቴክኖሎጂም ኢንተርኔቱም አሁን ነው በደንብ እንትን የኖረው። So infrastructure ኡ እሱም አዲስ አበባ ነው ያለው። አሁን ስለ ኢትዮጵያና ምናምን እያወራን ደግሞ ከሄድን more ችግሮቻችን ብዙ ናቸው። በቃ enabling አይደለም። ከራስ ቢጀምርም ያው መጣር ነው። ባለሽ ነገር መጫወት አለሽ። Play your cards right፣ በተሰጠሽ dealt በተደረግሽው card። So እሱ ከራስ ይጀምራል። ራስሽን እያሸነፍሽ ትሄጃለሽ። Life is all about that፣ ራስሽን ማሸነፍ ነው። ከዛ ግን ያው environment ኡ ደግሞ ምን ይደረግ ወደሚለው ከመጣን ትምህርት ላይ curriculum ኣችን 100% መቀየር አለበት። እኔ ሙሉ ቀን ልጆቼን ከሚይዙብኝ ግማሽ ቀን፣ አሁን curriculum ኡን አንቀይርም ካሉ ራሱ ግማሽ ቀን አስተምረው የሆነ ሰዓቱን ቢለቋቸው I would prefer። ሌላ ደግሞ extra curriculum ኦች ተፈቅደው እዛ መግባት የሚችሉ ቁጭ ብለው መጽሐፍ ቢያነቡ መርጣለሁ። ያም ከቤት ሲመጡ ደብተራቸውን ሲይዙ no
ጨርሳችኋል፣
ጨርሳችሁ ትምህርት ቤት ጨርሱ፣ ፈተና ሲደርስ በ tutor ም ይሁን በምን መደረስ ያለበት ቦታ እንዲደርሱ እናደርጋለን። I don't want them to thrive to excel at it, just information ይወስዳሉ። ከዛ በኋላ ግን ሌሎች አሁን ላይ ሊጠቅሟቸው የሚችሉ ነገሮች እንዲያነቡ ነው።
ብዙ አሉ አሁን ላይ ሊጠቅሟቸው የሚችላቸው ነገሮች ማወቅ ያለባቸው ወደፊት ሀ ብለው ከሚማሩ እኛ እንደተማርነው።
ያው ራስሽን ነው የምታስተምሪው። እነሱም አሁን እንግዲህ ያው unfortunately እንደዛ ነው የሚሆነው እንትናቸው፣ ምናልባት ለሚቀጥለው generation ከደረስን እንጂ ያው Hopefully, yes, fingers crossed.
Hopefully.
So ስናስተካክለው education system ኡ መስተካከል አለበት። Business wise ያው የ business law ዎች መቀየር ያለባቸው፣ አሁን experiment የምናደርጋቸው experimental space መሰጠት፣ ከዛ ደግሞ investor ኦች እንዲመጡ inviting እንዲሆን ሀገሪቷ ሰላም መሆን ነው። እነዛ ነገሮች ከተስተካከሉ ያው እየቀለለ እያየ ነው ራሱን unfold እያደረገ፣ ከዛ compound effect ነው success። የአንድ ቀን overnight የምታየው አይደለም። ሁለት፣ አራት፣ ስምንት እያለ ይሄዳል። Compound effect ይሆናል ብዬ አስባለሁ። That's my take.
ይሄ እንግዲህ ቢዝነሱን ከመጀመራችን በፊት ያለ እንትን ነው እና staying in business ደግሞ ምን ይጠይቃል? እስቲ በአንቺ አመለካከት።
Staying in business and being profitable, right? የከሰርሽም ይቆያላ። Discipline, of course፣ አንደኛው ዲስፕሊን ነው። ሌላው community build ማድረግ አለብሽ፣ trust build ማድረግ አለብሽ፣ especially if your business is B2C, convenience, trust፣ ከዛ ይሄ personalized የሆነ service and product ነው የምትሰጪው እና you have to have that kind of እንትን attributes, values ምናምን ለመቆየት እና trust build ማድረግ አለብሽ ከእንትኑ ጋር እና አንቺን support የሚያደርግ community። በተለይ አሁን ላይ በጣም of course social animal ነን and social media ውን በደንብ consume እያደረግነው ነው and within social media የሚሆን outside social media, you have to build community to stay in business. ከዛ ደግሞ you have to own a space between the industry you're in. አሁን agriculture ላይ ነው ብዙ ሰው እኔን የሚያቀኝ ያህል ማለት ነው። Opportunity ዎች ብዙ ይመጣሉ በ agriculture፣ እንደዚህ እንደዚህ ነገር አለ፣ do you wanna be part of it and whatnot.
So gaming ላይ ስገባ, oh, this is a new industry and I don't own any space. One of the reasons that I'm organizing the House of Champions is to own a space within the industry. Game ሲሉ እኔን ማስታወስ እንዲችሉ፣ company ውን ማስታወስ እንዲችሉ ማለት ነው። እና to stay in business, you have to own a space within the industry that you work. And again, ቅድም እንዳልኩሽ discipline, persistent, ተስፋ ማለት ያው እንትን ነው፣ ተስፋ አትቆርጭም። ተስፋ ከቆረጥሽ ከምትሰሪው ነገር ከፈጣሪሽ ነው ተስፋ የምትቆርጪው። ና ሁሉ ነገር ትሰሪውና እኔ for me business እና ስራ በአጠቃላይ is an act of ኢባዳ። ምንድን ነው ኢባዳ? Act of ፈጣሪሽን
የምታመሰግኝበት ነው ወይ?
ማመስገን ብቻ ሳይሆን በቃ ይሄ እንትን ነው፣ ጥሩ ስራ እየተገዛሹ ነው ፈጣሪሽን። So እዛ ምንድነው የአንቺ ስራ? ከተፈቀዱት ነገሮችና ክልክል ከሆኑ ነገሮች ውስጥ የምትሰሪውና ማትሰሪውን መለየት እና ሚዛን አታጉድሉ፣ የሰው ሀቅ አትንኩ ምናምን የተባሉት ነገሮች practice የምታደርጊበትና የምትለቂው ነው። ከዛ በኋላ ለጥሩ ነገር ላይ ለበጎ እንትን የምትተይው
ለእኛ ነው የሚጠቅሙት። ዞሮ ዞሮ እኮ ለፈጣሪም አይደለም፣ ለእኛው ነው።
Every ህግጋቶች እኮ የፈጣሪ ለእኛ ጥቅም ነው። የእኛ መስገድ is exercise by itself፣ ጾም is detoxicating, right?
So spiritually ም የሚጠቅሙ ብዙ ነገሮች አሉ።
100%. So business, doing business for me is an act of ኢባዳ እና ያንን በቃ ማለት ትክክል በሆነ መልኩ ለመውሰድ መሞከር አንዱ journey ነው። ከዛ በኋላ ትሰሪው ትሰሪው እና እነዚህ ነገሮች አሁን like to stay in business ያልነው ነገር ከዛ ያው እንዳልሰራሽ ደግሞ ወደ ፈጣሪሽ ነው የምትወከዩ፣ ወደ እሱ ትሄጃለሽ። ጥሩ ከሆነ፣ የሚጠቅም ከሆነ unfold እንዲያደርግ እሱ ነው ፍቃዱን የሚሰጠውና የሚፈቅደው። So yeah, it's a balance between your hard work, discipline and strategically owning a space and whatnot, and then ከዛ ደግሞ ፈጣሪሽ ላይ ሄደሽ "I'm trying to do this."
Hope ም ይኖርሻል እንጂ እንደ Hope ሲኖርሽ ወደ ፈጣሪ ትመልሻለሽ።
ቅድም ከዛ ደግሞ ለፈጣሪ ትመልሻለሽ።
Thankful ትሆኛለሽ። ነገን ትናፍቂያለሽ።
በደንብ።
ወይ
ጥሩ ነገም ታስቀምጫለሽ ለልጆች ለልጅ ልጆችሽ ነው። That's the plan and yeah, still see how it's unfold እንዴት እንደሚያደርግ ኢንሻአላህ።
በጣም ብዙ ጨቀጨኩሽ እንግዲህ ዛሬ።
ኧረ conversation.
የመጨረሻ question
Thank you.
የመጨረሻ question የእንግዲህ future plans ምን ይመስላሉ? ያንቺ personal future plans ሊሆኑ ይችላሉ፣ በቢዝነሱም በጎሚዳ ሶሉሽንስም ሌላም ደግሞ diversify የምትፈልጊ ማድረግ የምትፈልጊያቸው ቢዝነሶች ካሉ እስቲ ምን ይመስላል?
አሁን ላይ ያው እስቲ gaming industry ላይ የመቆየት አላማ ነው ያለኝ። Ecosystem ኡን build እናደርጋለን። Then publish በዚህ አመት ውስጥ አንድ 10 game ኦችን publish ማድረግ እንፈልጋለን። ከዛ ግን ኢትዮጵያ is the moonshot. Of course ትልቅ market ነው እንትን ብዬው አይደለም፣ ግን we wanna go to the Middle East and North Africa as well። አንደኛው ትልቁ ነገር በአለም ላይ አሁን esport ይሄ betting, gambling በደንብ አለ። Skill base የሆነ ሀላል የሆነ way of ደግሞ getting reward and playing የሚለውን ነገር more push ማድረግ እፈልጋለሁኝ ኢትዮጵያ ውስጥም across the Middle East and North Africa as well. Specifically, strategically ሚናን የመረጥነው ያው Islamic country ዎች ናቸው። Gambling is very haram and ሸሪዓ እንትኑ law አይፈቅደውም። So እንደዚህ አይነት modality ዎች skill base and reward ያላቸው ደግሞ more እዛ ይሰራሉ ብዬ አስባለሁኝ። It's just hypothesis, but ኢንሻአላህ soon enough we'll validate that. So that's the future plan እዛ መሄድ። ከዛ ግን እንዳልኩሽ እነዚህ አሁን six pillars, House of ጨዋታ፣ House of Champions, House of Influencers, House of Brands, House of Community and House of Digitization ራሳቸው morph እያደረጉ የራሳቸው color እና spin off project እና company ይሆናሉ ብዬ አስባለሁኝ። ከዛ በላይ እንኳን ማየት የሚችል እንትን መነጽር የለኝም ለጊዜው።
በጣም ብዙ ቦታ መድረስ ይችላል። በነገራችን
Business wise, that's it. Personally ላልሽው I wanna be a better mother to my kids. ከዚህ የተሻለ ጥሩ እናት ብቁ ማድረግ የምችል፣ ለቤተሰቦቼ ጥሩ ልጅ፣ ለእናቴ፣ ለእህቶቼ፣ ለወንድሞቼ ጥሩ እህት መሆን እፈልጋለሁ። For my friends, good friend, better me ማየትና መሆን እፈልጋለሁኝ። Personally, spiritually Practice ማድረግ የምፈልጋቸው፣ መተግበር የምፈልጋቸው ከፈጣሪ ጋር ያለኝን relationship more አሁን ላይ እየተዳፈርኩ ምሰራቸውን እንትኖች የመቀነስ፣ ከዛ ደግሞ በጣም more pious የመሆን ጉዞን የመሄድ ፍላጎትና አላማ አለኝ ኢንሻአላህ። So yeah, all in all ይሄ ነው the plan in the future.
ደስ ይላል። ከዚህም በላይ ብዙ ደረጃ ላይ መድረስ እንደምትችይ personally አምናለሁ።
Thank you very much.
እውነት ለመናገር የእኛን የሀገራችንን game እኔ PlayStation ላይ ማየት እፈልጋለሁ አንድ ቀን።
Well, again, እኔ am not እንትን ምንድነው የሚባለው developer or ያንን ነገር የማድረግ፣ ግን platform ን create የማድረግ ና ኢንዱስትሪው ላይ በተለይ በደንብ እንትን ካለን፣ flourish ካደረገ what we do, hopefully we can support እና that's the plan even to support game developers and to create more game, because እንትን ነው game is language barrier የለውም። So ከኢትዮጵያ አልፎ ብዙ ቦታ መድረስ ይችላል።
ብዙ ቦታ መድረስ ይችላል።
እንትና የዳዊት ቅኔ Games የሆነ pitch ሲያደርግ ተነግሮኝ ነበር። "I hate coffee" ብሎ ይጀምራል አሉና ቡና ለምን እንደምትጠላው ማለት ብለሽ ነው የምትሰሚው። እንደዚህ አይነት ደንግጠሽ because በአመት ይሄን ያህል ኤክስፖርት አድርገን ይሄን ያህል ዶላር አገኘን። ከዛ he compares to gaming company በወር ነው ምናምን ያንን ያህል ብር ይሰራል። So dependent የሆንባቸው አንዳንድ እንትኖቻችን are ሌላ create ማድረግ እንችላለን፣ better way አለ።
Coffee ብቻ አይደለም ያለው።
Yes, እና ይሄ ደግሞ it's language barrier የሌለበት ስለሆነ why not PlayStation, why not ሌላም platform ኦች ላይ?
For sure፣ እኔ እርግጠኛ ነኝ። እኔ እርግጠኛ
Thank you, that's so generous.
እሺ፣ እንግዲህ ወደፊት ከእናንተ ጋር መስራት ለሚፈልጉ ድርጅቶች ሊሆኑ ይችላሉ፣ ወይም ደግሞ የእናንተን service መጠቀም ለሚችሉ customer ኦች የት ያገኟችኋል እናንተን? Online presence ሊሆን ይችላል።
Website ኣችን ላይ ሁሉም contact ኦች አሉ። የ social media ም፣ email and also ምንድን ነው ስሙ ስልክ ቁጥር።
ስልክ ቁጥር፣ yeah።
ስልክ ቁጥራችን አለ። And yeah, they can reach us with social media. That's the best way, to be honest.
አሁን ላይ።
አሁን ላይ, yeah.
Perfect። በጣም ነው የምናመሰግነው። እኔ በበኩሌ በጣም ብዙ ነገሮች ተምሬያለሁ። ወደፊትም ብዙ ነገሮችን እንደምታስተምሪኝ ተስፋ አደርጋለሁ። እውነት ለመናገር የነበረን conversation በጣም interesting ነው።
በጣም አመሰግነው።
Thank you.
Generous of you to say that.
የእውነቴን ነው።
ደግሞ እንደዚህ አይነት Thank you.
ከልብ feel የማደርገው ነገር።
እንደዚህ አይነት platform ስላዘጋጃችሁ። ከአዲሱ ጋር እያወራን ነበር ትናንትና for bunch of nobodies እንደዚህ አይነት platform
ሌላው ነበር bunch of nobodies ነበር የዚህ show እንትን።
Yeah, we were talking እና ለእንደዛ አይነት platform ማዘጋጀት mainstream ለማይሰጠው spotlight, yeah, it's needed እና thank you for your effort and also thank you for having me.
እኛም ስለመጣሽ፣ ጊዜሽን ስለሰጠሽን፣ እውቀትሽን ስላካፈልሽን በጣም እናመሰግናለን።
Thank you, my pleasure.
እሺ ተመልካቾቻችን፣ የዛሬውን episode እንደወደዳችሁት ተስፋ እናደርጋለን። በሚቀጥለው episode ከሌላ እንግዳ ጋር ተመልሰን እንመጣለን። እስከዛው ሰላም ቆዩልን።
Thank you.